ይቅርታ፣ ይቅርታ፣ ይቅርታ አድርጉልኝ። እያወጣኝ ነው። I don't know, there is something wrong. ምንቀኛ ነው፣ ምንቀኛ እያወጣኝ ነው። ስብሓንላህ። ዱዓ፣ ዱዓ፣ ዱዓ አርጉ፣ ዱዓ፣ ዱዓ አርጉ። እያወጣኝ ነው። ዱዓ አርጉ። ዱዓ፣ ዱዓ፣ ዱዓ። አላውቅም፣ እያወጣኝ ነው። ዱዓ አርጉ አሁን። ከዛ አጠር አጠር ላርግላችሁ። በጣም ረጅም ታሪክ ነው፣ ግን አጠር አጠር ላርግላችሁ ሁላችሁም ልትሰሙት ማለት ነው። ከዛ እዛ ቤት ስኖር ሰውየው ጠዋት ወጥቶ ማታ ነው የሚገባው። አላውቀውም። በጌታም አይደለም፣ በጌታ አይደለም፣ ብቻው የሚኖር ነው። የራሱ የሆነ ጭንቀት ያለው ልጅ ነው። ከሚስቱና ከልጆቹ ተለያይቶ በዲፕረስ የሚያልፍ ሰው ነው። እኔ እንዳየሁት ለምን ዝም ብሎ ያለቅሳል እንደ ልጅ፣ ልጆቹ ሲያስታውስ የልጆቹ ልብስ ሳይ ያለቅሳል፣ ምግብ ሲሰራ ሳይ ያለቅሳል። እሱ የራሱ የገዛ የራሱ የሆነ ጭንቀት የነበረው ልጅ ነው። በራሱ ማለት ነው፣ የተከራየሁበት ቤት ማለት ነው። እቺ ያከራየችኝ እኔ ያመጣኋት፣ እኔ ኡፕሳላ ያመጣኋት እያለች በየፔጁ እየሄደች የምታወራ ማለት ነው። ስሜን የምታጠፋው ማለት ነው። ከዛ እዛ አስገብታኝ ሄደች። እዛ አስገብታኝ ስትሄድ ሁለት ጊዜ ይሁን አንድ ጊዜም በኢትዮ ኤርትራ ሰላምና እርቅ ሲሆን ኢትዮ ኤርትራ ብዬ ላይቭ ቪዲዮ ሰርቼም እዛ ገብታም ሰላም ብላለች። ሰላም ብላለች። እዛ የማይረሳው ቤቴ ጋር መጥታ ሁለቴ ሶስቴ ነው የተገናኘው። ከዛ በኋላ እሷ ጋር እዛ ቤት መኖር ስንጀምር ግን ሰውየው እና እሷ፣ እሱ ዓለማዊ ነው፣ ዓለማዊ ነው የሚሉ፣ ኦርቶዶክስ ነው፣ ዓለማዊ ነው የሚሉ፣ እሱ ግን ክርስቲያን ነው። እነሱ ዓለማዊ ይሉታል በዛ በአባባል፣ ኦርቶዶክስ ክርስቲያን ነው። የራሱ የሆነ ጭንቀት አለው፣ የራሱ የሆነ ህይወት አለው። እሷ እንዳለችው ግን ሚስት ትሆንሃለች ብላ ነው እዛ ያስገባችኝ። እኔ ከዛ በኋላ የገባኝ ማለት ነው። እሷ ሁለት ልጆች አላት፣ አንተም ልጆች አለህ፣ ትጠቅምሃለች፣ አንተም ከጭንቀት ትገላገላለህ፣ ቢያንስ እንኳን እንደዚህ አይነት ብላ ነው እሱ ጋር የተግባባች ማለት ነው። እዩ። ከዛ በኋላ እሷ ፊት ባትሰጠው ኖሮ እሱ አያውቀኝም። በሁለተኛ ቀን ለእኔ ማለት የማይገባና የማይገባ ድፍረት ቃላቶች ነው እኔን ሴትነቴን የሚደፍር ቃላት ማውራት የጀመረ እኔ ጋር ማለት ነው። ከዛ ቤቱ ከተከራየው መሀለኛው የኔ ቤት ማለት ነው። መሀለኛውና አንድ መኝታ ቤት ነው የተከራየሁት። ስለዚህ እኔ ካልዘጋው መተኛት አልችልም። እኔ አላውቀውም። ሰውየው ብቻው ነው የሚኖረው። ከዛ ካየሁት ደግሞ በጣም እየተረባበሸ ነው። መጠጥ ይጠጣል ማታ ማታ እስከ 2 3 ሌሊት ይቆያል ቁጭ ብሎ ክችን ውስጥ። እኔ ባሌ አይደለም፣ ቁልፍ የለውም እና እንዴት ነው? ከዛ በኋላ ደግሞ ኪችን መጥቼ ምግብ ሲሰራ እዛ ሆኜ ደግሞ የረሳሁላችሁ፣ ትላንትም የረሳሁት፣ ሁለት ጊዜ ላይቭ ቪዲዮ ሰርቼ ቪዲዮ ሳገለግል ወንጌል ምን አለኝ? እዚህ ቤቴ የጴንጤ ስብከት እንዳትሰብኪ አለኝ። የጴንጤ ስብከት እንዳትሰብኪ አለኝ። መጀመሪያ ትላንትም የረሳሁት ነበረ፣ እዚህ ጋር ነግራችኋለሁ። አሁን እንዳትሰብኪ አለኝ። የሆነ ትንሽ ትንሽ ስፒከር፣ የእሱ ስፒከር ነበረ፣ መዝሙር በሞባይሌ እንደዚህ የምሰማበት፣ ስፒከሩን ወስዶ እዛ መኝታ ቤቱ ውስጥ ቆለፈው ማለት ነው። ከዛ በኋላ እሱና እኔ አንዳንድ ቁልፍ፣ የቤት ቁልፍ መያዝ አለብን። ለምን ላይ ፎቅ ነው የምንኖረው፣ ሰባተኛ ምናምን ፎቅ ነው። ከዛ አንድ ቁልፍ ሰጥቶኝ ነበር። ለምን ጠዋት እሱ ስራ ስለሚሄድ እኔ ደግሞ ቤት ስለምውል ገና ስላልተረጋጋን ሶፋ ራሱ የራሱ ሶፋ ነበር፣ የራሱ እንትን ነበር። እዛ የራሱ ሶፋ ነው ቤት ውስጥ የነበር፣ አላወጣውም ነበር ራሱ። በቃ ሶፋዬን አወጣዋለሁ ይለኛል። የኔ የራሴ እቃ ለመግዛት እቃህን አውጣልኝ ካልኩት አላወጣውም ይለኛል። ቁጭ ካልን ደግሞ ሶፋዬ ላይ አትቀመጡ ይለኛል። እንዴት ነው የተከራያችሁት ቤት ሶፋዬ ላይ አትቀመጡ ብሎ የሚያኮርፈው? እኛ የት እንሂድ? እና ሶፋህን አውጣልኝና ሶፋዬ ልግዛ፣ አላወጣውም። መኝታ ቤቱም ሶፋውም የእሱ እቃ አለው። እቃዬም አትንኩ ይለኛል። በጣም እሱ የራሱ ዲፕረስ ነበረው ሰውየው በዛ ጊዜ ማለት ነው። ከዛ አንዳንድ ጊዜ ቁልፍ ይሰጠኛል፣ የቤት ቁልፍ። ወጥቼ ልጆቼም እንትን ማንቀሳቀስ እፈልጋለሁ ምናምን፣ በጣም እላይ ነው፣ ሙቀት ነው፣ ሳመር ስለነበር። አንዳንድ ጊዜ ደግሞ ቁልፍ ይከለክለኛል። እመኑ አትመኑ፣ በአላህ ፊት ነው የምነግራችሁ። ስደውልላት አታነሳኝም፣ ስጽፍላት አትመልስልኝም። እነሱ ራሱ እነሱ ከተማው አላውቅም፣ እኔ አዲስ ነኝ። እኔ አዲስ ነኝ ለከተማው። እሷ ጴንጤ ናት፣ አክራሪ ጴንጤ ናት። በቃ አምጥቻታለሁ ወንጌላዊ። በቃ የት ይሻልሻል? አማርኛ ቸርች ነው የምታገለግሊው? ትግርኛ ቸርች ነው የምታገለግሊው? ሁሉም እንትን ነው። እኔ በሁሉ እንትን ነኝ። ምንድን ነው ማህበር አለኝ። የት ነው እንደዚህ ነው ያለችኝ። ከዛ አትመልስልኝም። ፀጉር ልሰራ ስቶክሆልም ነበርኩኝ፣ እዚ ነበርኩ፣ እዚ ነበርኩ። ከዛ እኔ በሱ ምክንያት፣ በልጁ ምክንያት ልጠይቃት ማለት ነው። ለምን አንዳንድ ጊዜ ወጥ እየሰራው ጡቴን መንካት ጀመረ። በኋላ መጥቶ እንደዚህ ማድረግ ጀመረ፣ መነካካት ጀመረ፣ ሊደፍረኝ ጀመረ። ነገሮቹ የሚናገረው ነገር ራሱ አልጣመኝም። ከዛ በኋላ በምን ሞቲቭ ነው እዚህ ቤት ያለው እኔ? ሁለተኛ ደግሞ የእሷ 2000 ብር ማለት 200 ዶላር ማለት ነው። 2000 የኛ 200 ዶላር ማለት ነው። የእሷ ብር ደግሞ ሶሻሏ ስለላከችልኝ ብሯ መውሰድ አለባት። ሁለተኛ ደግሞ ስለሱ ሰውዬ መጠየቅ አለብኝ። ለምን ሁኔታው ደስ ይለኝ ስላልነበረ ሌሊት ልጆቼ ሲተኙ እኔ ብሎክ እያረኳችሁ ነው። እዚህ መዓት ጋዜጣ የምትጽፉ አላነባችሁም። ብሎክ ነው ማረጋችሁ። ስድቡ ምናምኑ አላየውም። ብሎክ ነው ማረጋችሁ። አልሳደብም። አላህ ይባርካችሁ። ከዛ ስደውልላት አትመልስም። እሱ ጋር ነው ኮንታክት የምታደርገው። ከዛ በኋላ ስደውልላት አንድ ቀን አንስታ ምን አለች? ተግባቢ፣ እሱ ጋር ተግባቢ አለችኝ። በቃ ተግባቢ፣ ተከራይተሻል፣ እኔ መልካም ነገር አድርጌልሻለሁ፣ ተግባቢ። በምንድን ነው የምግባባው? እሱ ያለኝን ግን ትጠቅምሃለች እኮ ብላኛለች አለኝ። እኔ ዝሙት ልሰራ ማለት ነው። ዝሙት ልሰራ እኔ ከባለቤቴ ከተለያየው 9 ዓመት ነው። ትንሽ ልጄ አሁን 9 ዓመቷ ነው። ከባለቤቴ ከልጆቼ አባት ልጆቼ ከተለያየው ብቻ እኔ ከእግዚአብሔር ብቻ የሚኖር ሴት ነኝ። ዝሙት ልሰራ ማለት ነው። ባሌ አይደለም፣ የእኔ ባል አይደለም እሱ፣ አላውቀውም። እና አስረጂው ቁልፍ ስጠኝ ስለው ደግሞ ቁልፍ ያለው ቤት ፈልገሽ ውጪ አለኝ። አንዳንድ ጊዜ ቤቱ ቁልፍ ይወስድብኛል ነበርና 24/7 ቤት ውስጥ እንቀመጥ ነበር። ለምን ሰባተኛ ነው፣ ቁልፍ የለኝም። ከወጣው ደግሞ እዛ አድራለሁ፣ እዛ ውላለሁ። 11 ሌሊት እስከሚመጣ እሱ በር ላይ ቁጭ እላለሁ ልጆቼ ይዤ፣ ልጆቼም ይተኙብኛል መንገድ ላይ እዛ ቁጭ ብለን ልትገባ አትችልም፣ ብሪካ ከሌለ እንደዚህ አርገ በአውቶማቲክ ነው የሚከፈተው። ስቃይ ነው እና ያሳየኝ። ማሽን እንዳታጥቢ፣ በሳምንት አንድ ጊዜ እጠቢ ምናምን፣ ይሄ ምንድን ነው? ከዛ ሁሉም ነገር ደስ ስላላለኝ ወንዶችም ይመጡ ነበር ጓደኞቹ ምናምን። ቤት ክፍት ነው ደግሞ ቬትሮ ነው ይሄ ምንድን ነው የሚባለው? መስተዋት ነው፣ የበሩ መስተዋት ነው፣ ሙቀት ነው። እኔ ቀለል ያለ ልብስ መልበስ እንኳን አልችልም። ባሌ አይደለም የሚያደርገው ነገር ደስ አይልም። እሱ ሚስቱን መቷት ነው ከቤት ወጥታ የሄደችው። ከዛ ስደውልላት ጸጥ አለች፣ አትመልስም። ብሯን ለመውሰድ እንኳን አትመልስም። እኔ ከተማ አላውቅም፣ የት ሄጄ ምግብ መግዛት አላውቅም፣ ኮምንም አላውቅም፣ ሶሻልም አላውቅም። እዛ ቤት ብቻ ነው ማውቀው። እሷ ነው ያመጣችኝ። እዩ። ከዛ አንድ ሀሳብ አሰብኩኝ። ቁልፍ አልነበረኝም ነበር በዛ ቀን። አንድ ወር ከ9 ቀን እዛ ከተቀመጥኩ በኋላ በ10ኛው ቀን፣ አንድ ወርና 10ኛው ቀን ወጥቼ በቃ ዝም ብዬ እድል ብዬ ሄዳለሁ። ከተማ ቁጭ እላለሁ ልጆቼ ይዤ፣ እግዚአብሔር ያለኝን እሆናለሁ። በቃ ሰው ኤርትራዊም ኢትዮጵያዊም የሆነ ሰው ካገኘው ሀበሻ እነሱን ችግሬን እነግራለሁ ብዬ ከተማ ጋር ሄድኩኝ። እዛ ሰንትሩም ቁጭ አልኩኝ። ሰንትሩም ቁጭ ካልኩኝ አላህ ራሱ ሰውን ያዘጋጃል። አላህ ሰው ያዘጋጃል። ልቤ ንጹህ ስለሆነ ቁጭ ካልኩኝ ከዛ እኔ ላይቭ ፌስቡክ ምናምን ወጣ ስለነበርኩኝ መጥታ አንድ ልጅ ኤርትራዊ ናት፣ የከረን ልጅ፣ የሀገሬ የከረን ልጅ ናት። እኔ አላቃትም። እሷ ግን ፌስቡክ ላይ ስታየኝ ስለነበረች ካቶሊክ ናት፣ የካቶሊክ እምነት ተከታይ ናች ራሷ። ከዛ አዱ ነሽ አለችኝ። እንደዚህ አየችኝና በጣም ትንሽ እንደዚህ ጨርቅ እንደዚህ ነበረችኝ። የሚገርማችሁ ነገር ከዛ ስንመጣ ልብሳችን እንኳን ይዘን አልመጣንም። ቤት ለማየት ብዬ ስለመጣው ሁለት ቅያር ብቻ ነው የነበረን። ልብሳችን ሁሉ እዛ ከሶሻል ጋር ነው የነበረው፣ በካርቶን ታሽጎ ማለት ነው። ከዛ ልብስም ጥሩም አልነበረኝም ምናምን። ከልጆቼ ጋር ሀበሻ ነሽ አልኳ። አዎ። አዱ ነሽ አይደለም ምናምን ብላ ሰላም አለችኝ። ወንጌል ትሰብኪያለሽ እንሰማለን፣ እኔ ካቶሊክ ነኝ ግን አዳምጥሻለሁ፣ ደስ ትልኛለሽ ምናምን አለችኝ። ከዛ አወራን። የት ነው ኤርትራዊ ከየት ከተማ ነው ምናምን ምናምን ስትለኝ እኔ እኮ ከእንደዚህ እንደዚህ ስላት ደነገጠች። ዋ፣ እነ እንትና እንትና ታውቂያቸዋለሽ አለችኝ። አዎ እህቴ ማለት ነው። ለእህቴ ታላቅ እህቴ አብረው የተማሩ ናቸው። የበክር እህቴ እና እሷ በጣም ይተዋወቃሉ። እሷ ድሮ ነው ስደት የወጣችው። በእግዚአብሔር እኮ ነው የሚያዘጋጅላችሁ። እንትና ታውቂያታለሽ ስትለኝ እህቴ ናት አልኳት። ጀርመን ያለች? አዎ። እንደዚህ ሰላም ሰላም ተባባልን ምናምን። በጣም ልጆቼ ይዤ የሆነ ካፌ ቤት ወስዳኝ ሄደች። ምንድን ነው ባለች አለቀስኩኝ። ከዛ ደም ብዛቴም በጣም እዚህ ጭንቅላቴ ወጥታ ነበረች። በጣም ታምሜ ነበርኩኝ። ይሄ ነፍሴ ሁሉ እንደዚህ ቁስል ቁስል የሚመስል ወጥቶብኝ ስትረስ በጣም እንትን ሆንኩኝ። በጣም ይጨንቃችኋል። የማታውቁት ነገር አምጥታ እሳት ውስጥ ነው የከተተችኝ። ለምን እዛ ሶሻል ቤት ሄጄ በተቀመጥኩ፣ እነሱ ቤት አመቻችተው ለእኔ የሚሆን ነገር አመቻችተው ከአመት በኋላም ቢሆን ራሳቸው ያስወጡኝ ነበር። ሁሉም ነገር አድርገው ማለት ነው። እሳት ውስጥ ነው አስገብታኝ የሄደች። እኔ ለራሴ ስከላከል እኔ እንደዛ አይነት ሴት አይደለሁም፣ እንደዛ አይነት ነገር በእኔ ላይ እንዳታስብ ካልኩት በኋላ የኔ አንጻር ሆኖ ነው የተነሳው ሰውየው ማለት ነው። ለእኔ በእኔ እንደዚህ ሆኖ የኔ አንጻር ሆኖ ተነሳ ሰውየው። ቁልፍን ከለከለኝ ምናምን እንደዚህ። ከዛ ሄድኩኝ ከዮዲት ጋር። ዮዲት ካፌ ቤት ሄድን። ካፌ ቡና እንጠጣ፣ ቡና ልንጠጣ፣ ቡና እንጠጣ፣ ካፌ እንጠጣ ብላኝ ሄድኩኝ። ጠጣን ጠጣን ቁጭ ብለን። ከዛ አሁን ምን ትፈልጊያለሽ አለችኝ። እኔ ምንም ነገር እዚህ ከተማ ሰው አላውቅም። እኔ ሰው ነው ያመጣኝ እዚህ። እንደዚህ ብላ ታውቂያታለሽ አልኳት። አላውቃ ነው እዚህ ከተማ የተቀመጥኩ። የሚገርመው ነገር አሁን አንድ ሳምንት ነው የቀረኝ። ቤቷ እሷም ቤት ትፈልግ ነበረች። ቤቷ ኮንትራቷ ጨርሳለች። በዛ ጊዜ ቤት ፍለጋ ነው ስትሄድ የነበረችው ማለት ነው። ሴትየዋ ኮንትራት ልታረግ ማለት ነው። በቃ እሺ ብላ አሁን እኔ ቤት ላይ ነው እየሄድኩ ያለሁት። ይህን ያህል ከተጨነቅሽና ካመመሽ ምንም ነገር አይቻልም። እኔ ያገኘሁት ቤት ለእኔ ያሰብኩት ቤት ለአንቺ ይሰጥሻለሁ። እኔ ደግሞ አንድ ሳምንት ስላለኝ እዩ፣ አንድ ሳምንት ስላለኝ እፈልጋለሁ፣ ቤትን እፈትሻለሁ አለች። አሁን ግን ያገኘሁት ቤት ኮንትራት ለማድረግ እየሄድኩ ስለሆንኩኝ እንሂድና አሁን ቤት እሰጥሻለሁ አለች። ለራሷ ነው ቤት ኮንትራት ልታረግ ስትሄድ የነበረችው። እሺ ብዬ በዛ ባስ ይዘን ሄድን። ሴትየዋ እዛ ቤት ጠበቀችን። ሰላም ተባባልን ምናምን። ቤቷን ልታከራየው፣ እሷ ቤት ገዝታ ወጥታለች፣ እሱ ቤቱን ልታከራየው ማለት ነው። ከዛ ምንድን ነው ምናምን ብላ እኔ በቃ ከዛ በኋላ እሷ እቺ ማህሌት ምናምን የምትባል ያልኳችሁ ከዛ በኋላ ተለያየን ማለት ነው። ስልኬን እንኳን አትመልስም፣ ስልክም አታነሳም። ከዛ በኋላ ቤቱ ኮንትራት ልና ሄድን። በቃ ለእኔ ያሰብሽው ነገር ለእሷ ስጫት አለቻት፣ ለሴትየዋ ማለት ነው። ስጫት፣ እኔ አልፈልገውም ቤቱ ስጫት አለቻት። ምን አለቻት? በቃ ጓደኞች ናቸው። በቃ እኔ ለእኔ አስቤው ነበር፣ ግን እህቴ ቤት የላትም። አሁን ልጆች ይዛ በጣም ተቸግራ ስላለች ለእሷ ስጫት፣ እኔ ችግር የለም እፈልጋለሁ ስትላት ደነገጠች። እንዴት አለቻት። ለምን እዚህ በጣም ችግር ነው፣ ቤት አይገኝም። ቤት በጣም ከባድ ነው። ቤት በጣም ከባድ ነው። ከዛ እሺ ብላ ለአንቺም ይሁን ለሌላም አንቺ ከወደድሽላት እሰጣታለሁ ችግር የለም ብላ ቁልፉን ሰጠችኝ። ሄድን ማለት ነው። ኮንትራት አድርገን ከሶሻል ጋር ስልክ ደውዬ አነጋገርኳት ሴትየዋ። እሺ ብላ ሶሻል አዲስ ከተማ ከመጣ ነው። እሺ ነገ ባንክሽ ውስጥ አስገብልሻለሁ እንትን አለቻት። ብርሽ የወር ብርሽ ምናምን ችግር የለም ተብሎ ተግባብተው ከዛ ቁልፌን ይዤ ከዛ ምን ልርዳሽ አለችኝ ማለት ነው። እቺ ዮዲት የምትባል ልጅ ምን ልርዳሽ? እኔ ምንም ግን ሰውየው የለም አሁን ቤት ስለሌለ ቤቱ ላይ ዝም ብዬ ነው የሳብኩት። እታች ደግሞ መግቢያ የለም፣ ግን ሌሎች ሰዎች ሲገቡ እነሱ ጋር አብረሽ መግባት ትችያለሽ። እና አሁን መግቢያ የለኝም። እዛ ጠብቄ ሄጄ እዛ አድራለሁ። ነገር ግን ነገ እቃዬን አስወጣለሁ ስላት፣ ኖ ዛሬ ነው የምታስወጪው አለችኝ። ዛሬ እናስወጣዋለን ችግር የለም ስትለኝ እሺ ብዬ ሄድን። እቤት ቆየን፣ ይቅርታ እቤት ውስጥ ቆየን። እኔ እሷን ልጅ ይዘ ስመጣ እሱ ደግሞ 4 o'clock ከስራ ወጥቶ መጥቶ ቁልፉን ጠረጴዛው ላይ አስቀምጦ ሄደ።
እሱ ሲሄድ ቶሎ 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 ብለን አልጋዬ ምናምን እቃዬ አውርደን እሱ ሲሄድ ቁልፍ አድርጌ ወጥተን ሄድን ማለት ነው። እቃም አልነበረም። ዝም ብሎ ልብስ ምናምን ብርድ ልብስ ምናምን ነው። አልጋ አንድ ነበረኝ። አገዘችን። ሰዎች መጥተው ልጆች ማለት ነው ረዱን። ሄድን፣ ወጣን። ሄድኩኝ ማለት ነው። ቁልፉ እዛ የት ልተውለት? ጠረጴዛው ላይ ትተው ሄደ ነበር። በቃ ይዤው ሄድኩኝ ማለት ነው። ከዛ መጥቶ ሲያይ ቤት ማንም የለም፣ አያገባውም። እኔ ግን ወጥቻለሁ። ከዛ ወጥቼ ረድታኝ ቤቱን አስተካከለችልኝ። ከዛ እየሰማችን ከሆናችሁ ሁላችሁ ማለት ነው፣ እቺ ጴንጤ ማለት ነው፣ ማህሌት የምትባል ማለት ነው፣ ጴንጤ ባይዋ ማለት ነው። ሰማችሁ? ለሁላችሁ ትምህርት ነው። አሁን ይሄ እዛ ቤት እቃዬ አልጋ እያሰሩልኝ እኔ እዛ ሽዳት በወንደ በነበርኩበት ጊዜ እዛ ጓደኛ ነበረችኝ የተዋወቅኳት አዲያም የምትባል፣ እዛ ከተማው ትልቅ የምትኖር እዛ የተዋወቅኳት ልጅ ነበረች፣ ጴንጤ ናት። በእሷ የተነሳ እሷ ጋር ተዋወቁ ማለት ነው። በፌስቡክ ነው። እሷ ጋር ደውላ ጓደኛሽ ብሬን ሰርቃ የት እንደሄደች አለቻት። ጓደኛሽ ብሬ ሰርቃ የት እንደሄደች አላቅም፣ ብሬ ሰርቃኛለች አለቻት። እኔ ደግሞ ከዛ ቤት ከወጣው ዳይሬክት ስልኬ አውጥቼ ሲም ካርዴን ቀየርኩ ማለት ነው። ማንም ሰው ማግኘት ስለማልፈልግ ሲም ካርዴን ቀየርኩና ፌስቡኬን ክፍት ነበረ። ከዛ ቤቱ እያስተካከሉ እኔ በጣም አሞኝ ነበር በዛ ጊዜ። ደውላ አዲያም ሰደበችኝ። አሁን ቀጥ ብለሽ ብሯን ትመልስላታለሽ አለችኝ። የምን ብር ነው? ብሯ መልሽላት ብላ ሰደበችኝ። አዲያም ስልክ ደውላ ለምን እንደዚህ ያረግሻት አለችኝ። ከዛ ወደቅኩኝ። ቤት ውስጥ በወደቅኩኝ። ሶስት ልጆች ኤርትራዊ ልጆች ነበሩ አልጋዬ የሚያስተካክሉልኝ፣ ዮዲት ይዛ ያመጣቸው። እሷ ዮዲት እኔ ጋር ነበረች፣ ምስክር ናት። ዮዲት ምስክር ናት። አመጣታለሁ እዚህ አንድ ቀን። ወደቅኩኝ፣ አመመኝ ምናምን ምንድን ነው ብለው ከዛ እሷ ማህሌት ማለት ነው ደውላ እንደገና እኔ ፌስቡክ ላይ አሁን እዚህ ምን ምን የሚባል ፀጉር ቤት አለሁኝ፣ ብሬ አሁን ታመጡልኛላችሁ አለችው ለልጁ ማለት ነው። እሱ አያውቀኝም፣ አልጋ ሊያስርልኝ ነው የመጣው፣ ሊያግዘኝ ማለት ነው። ምንድን ነው የምትፈልጊው? እኔ ወድቄያለሁ ኦልሬዲ ወደቅኩኝ፣ ተናደድኩኝ፣ አንፈራግጦ ወደቅኩኝ። ከዛ ዮዲት በጣም ደነገጡ፣ ሁላቸው ደነገጡ። ምንድን ነው ወደቅኩኝ። ከዛ ምንድን ነው ተብሎ ብሬ ብሬ ምናምን ስትለው ዋሌቴ ውስጥ ነበረ፣ የእሷ ብር ዋሌቴ ውስጥ ነበረ። እዛ ዋሌቴ ውስጥ 2000 እሷ ሶሻሏ ስትልክልኝ አዘጋጅላት ነበር፣ ተዘጋጅቶ ነበር። ከዛ ከዋሌቴ አስወጥተው የሚገርማችሁ ነገር እንደዚህ ምንድን ነው ማጥበሻ የሚመስል አለ፣ እንጀራ ምናምን የሚጋገር ዝም ብሎ ቆርቆሮ እራሷ ነው የሰጠችኝ። እች ማህሌት የምትባል የሰጠችኝ ለልጆችሽ መጋገሪያ ብላ እና 2000 ይዘህ አሁን ታመጣልኛለህ፣ ካልሆነ ግን ምን እንደሚያደርግሽ ታያለሽ አለች። ከዛ ደነገጥኩኝ፣ ወደቅኩኝ። ብሯና ማጥበሻዋ ይዘው ራሱ ድራይቭ አድርጎ ይሄ ልጅ ሄዶ እዛ ፀጉር ቤት አደረሰላት። እኔ ከዛ በኋላ ተሽሎኝ ተነሳው። ከ6 7 ሰዓት ተነሳው። ከዛ በኋላ ተለያየን። እኔ ጋም ኮንታክት ቆረጠች ማለት ነው ሴትየዋ፣ እቺ አሁን 24/7 በእኔ የምታወራው ፌስቡክ ላይ። ከዛ በኋላ እዛ ቤት ከገባው ሶሻል መጡ፣ የሚያስፈልገንን እቃ አዩ። እሱ ደግሞ ደውሎ ምን አለኝ? የት ነሽ አለኝ። ወጣው፣ ቁልፍ ያምጪልኝ አለኝ። እሺ ብዬ ከተማው ጋና ስለው ቁልፍ ብቻ አይደለም 6000 ጨምሪ አለኝ። የምን 6000? መጀመሪያ ስገባ 6000 መያዝ እፈልጋለሁ ብሎ 6000 ወስደዋል። የክራይ ቤቱ ደግሞ የ2 ወር ከፍያለሁ። የአንደኛ ወር ተጨርሰዋል። የሁለተኛ ወር ደግሞ ከፈልኩኝ። 10 ቀን ብቻ ነው የተቀመጥኩት። ገና አልጨረስኩትም ነበር። 6000 ደግሞ ቅድሚያ የሰጠሁት ደግሞ አለ ብር ከሱ ጋር። ኖ፣ 6000 እፈልጋለሁ አለኝ። የለኝም አልኩት። ከየት እሰጥሃለሁ? ሶሻል አልሰጡኝም፣ መስጠት አልችልም ስለው ቁልፉ ነጥቆ ከእጄ እንደዚህ ነጥቆ ሄደ ማለት ነው። አኩርፎኝ ማለት ነው ሄደ። እሺ እንኳን ሄድክ ብዬ ዝም አልኩኝ። ቤቴ ተመለስኩኝ። ከዛ በኋላ ልጆቼ ትምህርት ቤት ጀመሩ። ትምህርት ቤት ሲጀምሩ ሶሻል መጡና ቤታችን አዩ። ምን ምን እቃ ያስፈልገኛል፣ ምን መገዛት አለበት ምናምን፣ ሁለት ኃላፊ መደረግ ስላለበት ለእኔና ለልጆቼ ሁለት መጡ። ቤታችን አዩ፣ ቸክ አረጉ፣ የሚያስፈልገን እቃ ምናምን ምን ምን መገዛት እንዳለበት አይተው ደግሞ ሄዱ ማለት ነው፣ ሊያስተካክሉልን ማለት ነው። ከዛ በኋላ ትምህርት ቤት የት ነው መማር የምትፈልጊው ካሉኝ፣ እሷ ማህሌት የክርስቲያን ትምህርት አለ እዚህ ምናምን የጂሰስ ምናምን ስትለኝ፣ እሺ እዚህ ጋር ብዬ ራሴ መረጥኩኝ። ከመረጥኩ በኋላ ሂጅና ጠይቂ አሉኝ። ሂጂ ጠይቂያቸው ቦታ ካላቸው፣ ከዛ እነሱ ራሳቸው ነው ለኮሚን ኮንታክት የሚያደርጉ። እሺ ብዬ ሄድኩኝ። እሷም እዛ ሄደች፣ እኔ ጋር እዛ ተገናኘኝ። እዛ ትምህርት ቤት መጣች ማለት ነው። ተገናኘኝ እዛ ትምህርት ልጆች ላመዘግብ ማለት ነው። ተመዘገቡ ልጆቼ። ልጆቿም እዛ ስለሚማሩ ትምህርት ጀመሩ። ሁለተኛ ነው ሶስተኛ፣ በቃ እዛ አንድ ወር ከምናምን ተቀምጫለሁ። እዚህ ቤት ደግሞ 2 ሳምንት ምናምን ተቀመጥኩ። እዚህ ቤቴ 2 ሳምንት ነው የተቀመጥኩ፣ ሙቭ አድርጌ ከዛ ከወንዱ ማለት ነው። 2 ሳምንት ብቻ ከተቀመጥኩ አድራሻዬ ሃይድ ነው የነበረው፣ ዝግ ነበረ። ከዛ አድራሻዬ ሲከፈት የ9 ወር፣ አሁን 9 ወር ሙሉ ፖስት የሚላክ ፖስት አለ። የክራይ ቤት የ2 ወር ያለፈ የተዘጋ 2 ወር ክራይ ቤት አለ ምናምን አለ፣ ፖስት አለ ምናምን ሁሉ ሰብስበው ወደ ቤቴ ፖስታ አድረሴ ላኩልኝ ማለት ነው። የመንግስት ማለት ነው። ቤት የልጆቼ የጥርስ ቀጠሮ ሚስ ስላረኩ፣ እዛ ስለነበረን ኢንፎርሜሽን አረግ ስላልነበርኩ፣ ኮንታክት ስላልነበረኝ ቅጣት ምናምን ምናምን እንደዚህ ሁሉ ሰብስበው ቤቴ ላኩልኝ ማለት ነው። ይሄ ለሁሉ ሰው ይጠቅማል። ሼር አርጉት፣ ይጠቅማችኋል ለሁላችሁ። ሲልኩልኝ ፖስታው ከዛ በኋላ ከዛ ለሶሻልዋ ደውዬ እዛ የላከችኝ እዛ ኦልድ ሶሻልዋ ይዛኝ የነበረችው እዛ ጋር ደውዬ ጠየቅኳት። እንዴት ነው እንደዚህ ላኩልኝ፣ መዓት ፋክቱር ላኩልኝ፣ ምንድን ነው ስላት፣ ሶሻል ኮንታክት አድርጊያቸው አለች። ለነሱ ማለት ነው፣ ለዚህ አዲስ ከተማ እነሱ ራሳቸው ነው የሚከፍሉት። ለምን? እነሱ ጋር ስለነበርኩኝ የ9 ወር ቅጣት ይሁን ብርም ይሁን ፋክቱር ይሁን ኤቭሪቲንግ ራሳቸው ነው ኃላፊነት የሚወስዱ፣ እኔ አይደለሁም። እነሱ ጋር እነሱ ራሳቸው ይዘውኝ ስለነበሩ እሺ ብዬ ፋክቱሩ ምናምን ሁሉ ሰብስቤ ወደ ሶሻል ሲሄድ ወደ የኔ ሶሻል ኮንታክት የምታደርገኝ ሶሻል ወርከር በቃ ዛሬ አይመችም፣ ለማክሰኞ ይዘሽ ነይ አለችኝ። አርብ ዕለት ነበረ። ማክሰኞ ይዘሽ ነይ ስትለኝ ፖስታው ይዤ በዛ በኮሚን አድርጌ 4 o'clock ነው ልጆቼ ከትምህርት ቤት የሚወጡ። ወደ ትምህርት ልጆቼ ላመጣ ሲሄድ አንድ ሴት አጋጠመችኝ። ሁለተኛ ማለት ነው። ሁለተኛ እቺ ሴት ማለት ነው ጓደኛማሞች ናቸው። ሁለታቸው ጴንጤ ባዮች ናቸው። እቺ ጓደኛዋ ናት። በዛ ጊዜ አላቃትም እችን ሴት። እሷ ግን በፌስቡክ አቅሻለሁ ብላኛለች። በሳይክል አድርጋ መጥታ እንደዚህ ቆመች ፊት ለፊቴ ላይና ነይ ሰላም በይኝ፣ የእግዚአብሔር ሴት ነይ፣ በጌታ እህትሽ ነኝ፣ ሰላም በይ ነይ፣ እዚያ ከተማ እንደመጣሽ እኮ ሰምተናል ምናምን አለችኝ። የት ታውቂኛለሽ ስላት ፌስቡክ ላይ ነው ማቅሽ፣ እንዴት ነሽ የእግዚአብሔር ሴት፣ ይሄ ሁሉ መከራ ጠግበሽ ምናምን ምናምን ብላ በጣም አሞጋገሰችኝ ማለት ነው። ገባችኋል? ከዛ ወይ የእግዚአብሔር ሴት ነይ ምናምን ብላ ሰላም አለች። እኔ ደግሞ ወይ በጌታ እህቶች ያገኘው ምናምን ብዬ ሰላም ምናምን፣ እንዴት ነው ከተማው ለምደሻል ምናምን፣ ደህና ነኝ፣ ልጆቼ እዚህ ነው ትምህርት። እኔ ደግሞ 2 ሳምንት አሁን ቤቴ ከያዝኩኝ ሌላ ድሮ እንደዚህ ሆኖ ከአንድ ወንድ ጋር እንደዚህ አረገችኝ ምናምን ስላት ማናት አለችኝ። ማህሌት ናት ስላት ወይ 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 እሷ እኮ ቆሻሻ፣ እሷ እኮ ቆሻሻ እኮ ናት። ለእኔ ቤስት ጓደኛ ነበረች። አሁን እሷ ጓደኛሽ ነች አለችኝ። አይ ጓደኛዬ እኮ አይደለችም፣ ግን በዚህ በፌስቡክ ነው አምጥታኝ ከልጁ ጋር ስላልተስማማ ወጣው ስላት እሷ እኮ ቤስት ጓደኛ የነበረች ግን ተጣላን፣ በጣም ተጣላን። አሁን እንትን ኮንታክት የለንም አለች። እና ኦኬ እኔ አላቃትም፣ ግን እንደዚህ ብላ ካከራየኝ በኋላ ልጁ ግን ሁኔታው ደስ ስላላለኝ ግን ወጣው። እሷ ደግሞ እኔ ጋር ኮንታክት የላትም አሁን አዘግታኛለች ምናምን አልኳት። ወይ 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 እሺ በቃ ችግር የለም ምናምን ብላ ምንድን ነው የያሽው? ምንድን ነው ይሄ ወረቀት የያሽው ምናምን አለ። እኔ ልቤ ምንም ነገር የለኝም። እኔ ንጹህ ነው ውስጤ፣ ምንም ነገር የለኝም። እኔ ምንም ነገር እኔ ደግሞ አላቅም። ይሄ እኮ ፋክቱር ነው፣ የ9 ወር ነው ላኩልኝ። አሁን ደግሞ እኔ ከመከራ ወደ መከራ አላቅም። እነሱ ደግሞ ማክሰኞ አምጪው አለኝ። ምን እንደሆነ ግን አላውቅም።
በዛ ጊዜ ራሱ በደንብ ስዊድን በደንብ አይገባኝም ነበር። አሁን አነባለሁ ሁሉም ነገር። በዛ ጊዜ ግን ከዛ አይ እኔ እኮ 12 ዓመት ነው እዚህ ሀገር የተቀመጥኩ፣ አምጪና ላንብብልሽ አለች። ላንብብልሽ፣ አምጪ ላንብብልሽ፣ አንብቤ አስተካክዬ እነግርሻለሁ ምን እንደሆነ ብላ ራሷ ራሷ ና እምላችሁ እኔ ልጆቼ ይንሳኝ አላቃትም። እች ሴት ፖስቱ ከእጄ ወሰደችው እኮ ናት። ወስዳ ወደ ቤቷ ይዛው ሄደች። አላቃትም። እሷ አንድ ልጅ አላት። ልጇ እዛ ትምህርት ቤት፣ ልጆቼ ትምህርት ቤት፣ እነሱ ትልቅ ነው፣ 15 14 ነው ልጇ። ልጆቼ ትምህርት ቤት ነው የሚማረው። ትልቅ ትምህርት ነው። ከ0 እስከ 12 ነው ትምህርቱ፣ የክርስቲያን ትምህርት ነው። ወስዳው ሄደች። እኔ ደግሞ ገረመኝ። እች ሴት አታቀኝም። እንዴት አይነት መልካም የእግዚአብሔር ሴት ናት ማለት ነው። እግዚአብሔር መልካም ነው። ዮዲት አሰጠኝ። አሁን ደግሞ እቺ ማህሌትማ ሄደች፣ ወስዳ ሄደች። ከዛ ቅዳሜ እሁድ ዝም ብላ ሰኞ ደውላ ስልኬን ሰጧት ማለት ነው። ሰኞ ደውላ አወራችኝ ማለት ነው። ከዛ ምን አለችኝ? አሁን ኦልሬዲ ከፍላዋለች፣ ወስዳ ከፈለችው። ክፈይልኝ ብዬ አልለመንኩ፣ እኔ እንደዚህ ያደርጉኛል ብዬ አልለመንኩ፣ እባክሽ አላልኩ፣ አታውቀኝም፣ አትብለኝም፣ ምንም አታውቀኝም፣ እኔ አታውቀኝም፣ በጌታ ነው ማቅሽ እህቴ ብላ ነው ወስዳ። እዩ አሁን ተመልከቱ ስንት ክፉ ሰው እንዳለ፣ ማንነታችሁ የሚያሳጣችሁ በዛ በእግዚአብሔር ቤት የሚባል ስንት አውሬ ዲያብሎስ የሚጠቀምባቸው ኤልዛቤሎች እንዳሉ ነው የምነግራችሁ። አላህ ረድቶኝ እኔ አሁን ራሴን አግኝቻለሁ። ከዛ ችግር የለም እኔ ለጌታ ብዬ ነው የማረገው። አንቺ ይሄ ሁሉ ችግር አግኝተሽ ዓይንሽ እስከሚጠፋ ተመተሽ ይሄ ሁሉ አድርገሽ ችግር የለም እኔ ስለነበረኝ ከፍየዋለሁ። አሁን የእኔ አካውንት ቁጥር ይዘሽ ሄደሽ ለ social ንገሪያቸው፣ አንድ በጌታ እህቴ አግኝቼ ከፈለችልኝ በያቸው፣ እነሱ ይመልሱልኛል አለች። ራሷ እኮ ነው የከፈለችው። ከዛ እኔ እሺ ብዬ የእሷ አካውንት ስትልክልኝ እሺ በቃ ቀጠሮ አለኝ፣ ቀጠሮ ይዛኝ ነበረ ሶሻሏ፣ በቀጠሮ ጊዜ ሄዳለሁ ስላት፣ ከዛ ደውላ ላይፍ እንዳትወጪ አለች። መጀመሪያ ማስጠንቀቂያ ላይፍ እንዳትወጪ አለች። ሁለተኛ ሊፕስቲክ መቀባት አቁሚ አለች። ሜክአፕ እንዳታደርጊ አለች። እዩ። ሶስተኛ ደግሞ ልጆችሽ ከ7፣ ምንድን ነው የምትሉ በኢትዮጵያ? 7 7 ምንድን ነው? 11 ማታ፣ ከ11 ማታ መተኛት አለባቸው ልጆቼ። ደውላ የልጅ ድምፅ መስማት የለባትም። ደውላ ካላነሳዋት ደግሞ የለሁም በቃ። አንድ ጊዜ ከደወለች 4 ሰዓት ነው የምታወራው። የምታወራው ሁሉ ጭንቀት ብቻ ነው። ጭንቀት ብቻ ነው የምታወራኝ። ባሌ እንደዚህ ያደረገኝ፣ እንደዚህ ሆንኩኝ፣ ተጣላሁኝ፣ ሄደ፣ እንደዚህ ሆንኩኝ። ህብረት የላትም። አራት ቸርች ከሁሉ ጋር ተባልታ ብቻዋ ነው የምትኖረው። ብቻዋ ተዘግታ የምትኖር ሴት ናት። እኔ አላቃትም፣ አላቃትም። እንዳትኳሊ፣ ልብስ እንዳትቀይሪ፣ ወንጌል እንዳትሰብኪ አለች። እንዳትሰብኪ አለች። አንቺ መንፈስ አለብሽ አለችኝ። መንፈስ ስላለብሽ መረጋጋት አለብሽ፣ ለራስሽ መጸለይ አለብሽ፣ እንዳትወጪ አለች። አሁን ከፍለንልሻል፣ ራስሽ የራስሽ የሆነ ላይፍሽ ኑሪ፣ ጸልይ፣ ብቻሽን ሆነሽ። እኔ ደግሞ በዛ ጊዜ መስበክ እፈልጋለሁ፣ ወንጌል መናገር እፈልጋለሁ እዛ ቤቴ ሆኜ ምናምን። ምን ትለኛለች? ልጆች በሉ? አዎ አሁን እየሰራው ነው። እስካሁን ለምን ምግብ አልሰራሽም? በቃ ውይ 24 ሰዓት ስልክ ላይ ተጠምደሽ እንዴት ታበያቸዋለሽ? አንቺ እኮ በቃ ምስኪን ልጆች፣ አሁን ማኮሮኒ ስሪላቸው፣ እንደዚህ ምስር ስሪላቸው ትለኛለች። እንደ ልጅ ህፃን። አታውቀኝም እኮ፣ አላውቃትም። የሚገርማችሁ ራሱ እኔ የከረን ልጅ ነኝ። እሷ ከየት እንደሆነች አላውቅም። አንዴ ኢትዮጵያዊ ነኝ ትላለች፣ አንዱ ግማሽ ግማሽ ነኝ ትላለች፣ አንዴ ኤርትራዊ ትላለች። አላቃትም፣ አላቃትም። አያቷን አላቅም፣ እናቷን አላቅም። እናቴም አያቴም አታውቅም፣ አላቃትም። First time ነው እዛ ያየዋት። ከዛ ምን እንዳትሊ እንደዚህ አጨነቀችኝ፣ በቃ አጨነቀችኝ፣ ራሴ አዞረችብኝ። ከዛ በኋላ ሲጨንቀኝ አንድ ምን አለችኝ? ስለ ብሩ አለችኝ። ብሩ ተከፍለዋል። ምን አሉሽ ሶሻል አለችኝ። ቀጠሮ አለኝ እጠይቃቸዋለሁ ብዬ እሺ ብዬ ጠይቂያቸው ሊከፍሉኝ አለች። ተመልከቱ፣ አሁን ተመልከቱ። እኔ አዲስ ነኝ ለከተማው፣ ስራም ምናምንም ገና apply አላረኩም ነበር። ከዛ ሶሻል ጋር ሄድኩኝ።
ፋክቱሩ አምጪው አሉኝ። እነሱ አሁን ፋክቱሮቹ ሁሉ የራሳቸው ኃላፊነት ስለሆነ ያሰርዙታል እንጂ አይከፍሉትም። የመንግስት ጉዳይ ስለሆነ ራሳቸው ይሰርዙታል። የኔ ኃላፊነት አይደለም። እዛ ይዛኝ የነበረችው 9 ወር የያዘችኝ ሶሻል ስጫቸው ብቻ ነው ያለችኝ። ስጫቸው፣ ስጫቸው፣ ራሳቸው ይሰርዙታል። የራሳቸው ኃላፊነት ነው። የእቃዬ የጣሉትን እቃዬ ደግሞ እነሱ እንትን ያደርጉታል ማለት ነው። የተጣለው እቃም ይከፍሉታል ማለት ነው። እራሳቸው ስለጣሉት የእቃ ምናምን ልብሴ አመጡልኝ። ማኪና በማኪና ላኩልን ልብሳችን የልጆቼ የኔ መጣ። ከዛ ማለት ነው። ከዛ ግን መጡ እቃ ቤት ምናምን ምን ያስፈልገናል አመጡልን ማለት ነው። የሚያስፈልገን እቃ ቤት ትንሽ ትንሽ አመጡልን። ከዛ ሄጄ ነገርኳቸው። ፋክቱሩ ሲሉኝ እኔ እንደዚህ መንገድ ላይ አንድ በጌታ ሴት ናት፣ እኔ አላቃትም፣ ወሰደችው። ይሄ አደገኛ ወረቀት ነው ብላ ከፈለችው። Black list ያስገቡሻል፣ ከዛ ፓስፖርትሽን ይባላሻል፣ መውጣት አትችይም፣ መግባት አትችይም ምናምን ምናምን ብላ እራሷ ተጽዕኖ ፈጥራ ለአንድ ቀን ለ2 ቀን አለመጠበቄ ከፈለችው። አሁን ከፈለችው ስላቸው የት ታውቂያታለሽ አሉኝ። የት ነው የምታውቂያት አሉኝ። እኔ አላቃትም። ፌስቡክ ላይ ነው የምታውቀኝ፣ አላቃትም። ወስዳ ግን ከፈለችው። እኔ ክፈልልኝ አላልኳትም፣ አልለመንኳትም፣ አላቃትም። ኢማጂን አድርጉት። ቡና አብረን አልጠጣም፣ አብረን ያላመለክን፣ አብረን ቤቴም አታውቅ፣ ቤቷም የማታውቀኝ ሴት እንዴት አድርጋችሁ ነው የእኔ ፋክቱር ወስዳችሁ የምትከፍሉት? ለጌታ ብዬ ነው፣ አገልግሎት ነው ይሄ ደግሞ አንቺን ማገዝ ማለት ለጌታ ነው፣ አገልግሎት ነው ብላ ነው የከፈለችው። በአላህ ፊት ነው የምነግራችሁ፣ በአላህ ፊት ነው የምነግራችሁ። ትምህርት ነው ለእናንተ። ከዛ እኛ ምን አለችን? ሶሻሏ አዲስ ናት ለእኔ። እሺ በቃ አታውቂያትም አለችኝ። አላውቃትም። እሺ በቃ ሁለተኛ ደግሞ ምን አለችኝ? ከኔ በላይ ኃላፊ ስላለ ኃላፊ ጋር እነጋገራለሁ፣ መልስ እሰጥሻለሁ። ከሳምንት ምናምን ቀጠረ። እቺ ደግሞ ከዛ በኋላ ላይፍ ደግሞ እገባለሁ። ላይፍ ስገባ ውጪ ትለኛለች። በውስጥ በሜሴንጀር ውጪ ላይ ነሽ፣ ወንጌል ይዤ እኮ ነው፣ ውጪ ትለኛለች። ውጪ አትሰብኪም፣ ውጪ ትለኛለች። ኤልዛቤል ትለኛለች። አታቀኝም እኮ አንቺ ኤልዛቤል መንፈስ አለሽ ትለኝ ነበር። ሁለታቸው ከዚህ ከማህሌት ጋር ከዛ እኔን ለማሳደድ ተታረቁ፣ ተጣረቁ። ከተማው ላይ ጠምደው ያዙኝ። እንደዚህ ጠምደው ነው የያዙኝ። መስተንፈሻ መስተንፈስ እስከሚያቅተኝ ድረስ እኔና ልጆቼ፣ ለልጆቼ ከትምህርት ቤት ሲወጡ መንገድ መንገድ ላይ እየቆሙ እናንተና ልጆቻችሁ እናታችሁ እናጠፋችኋለን እያሉ ጠምደው ነው የያዙኝ። አስጨነቁኝ ነው የምላችሁ። እየደወለች ውጪ ትለኛለች። ሊፕስቲክ ተቀብተሽ ወንጌል አትሰብክም ትለኛለች። ፍቺው በፀጉርሽ ብቻ ይበቃሻል ትለኝ ነበረች። አንቺ አጋንንት አለሽ ትለኝ ነበረች። በልሳን ስጸልይ የነበረ ቪዲዮዬ ቆርጣ እያሾፈች እየጻፈች ፖስት ታደርገዋለች። ከዛ ብሬ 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 ስትለኝ ስሚ አልኳት። ሲጀመር እኮ እኔ ክፈይልኝ አላልኩሽም። ከዛ ስትረስ ሁሉ መጥቼ ማለት ነው። ሁለታቸው ተስማምተው እኔ ላይ ተነሱ ማለት ነው። ምን ማህሌት ምን ሆነች መሰላችሁ? ዮዲት ጋር ስንገናኝ ሰውየው እንደዚህ ያደረገኝ፣ እሷ ደግሞ ትጠቅመሃለች ብላኛለች ስላለኝ እንደዚህ አይነት ችግር ውስጥ አስገብታ ስልክ ዘጋችብኝ ስላልኳት ዮዲት ተናግራት ነው፣ ዮዲት ለሌላ ተናግራ ነው፣ ሰምታው ነው አላቅም። እኔ ግን እምደግመው ነው የተናገርኩ። ስሜ አጠፋች፣ እዚህ ከተማ ስሜ አጠፋች ብላ እላዬ ላይ ተታረቁ፣ ተጣረቁ፣ ተጣረቁ። ከዛ አንድ ቀን ይሄ የሻማ ቀን ነበረ፣ ክሪስመስ ሆኖ ልጆች ሻማ ምናምን ያበራሉና የኔና የማህሌት ልጆች አብረው ትምህርት ቤት ስለሚሄዱ አንድ ቀን ቸርች አለ፣ እዛ ቸርች የወላጆች ቀን ነበር፣ ልጆቼ ማለት ነው። ከዛ አወራን። እንዴት ነው ለዚህ ትብለጽ እንደዚህ እንደዚህ ታውቂያታለሽ ስላት፣ ኦ ጓደኛ የነበረች እኮ፣ ኦ አሁን ግን ተለያይተናል። መጀመሪያ ማለት ነው ማህሌት ነው እንደዛ የምትለኝ። እችኛዋ ደግሞ ቆሻሻ ናት እንዳትቀርቢያት፣ ፀጉሪ ሰሪ እንደዚህ ናት፣ ለባሏ ኩክ አታረግም፣ ቆሻሻ ናት አለችኝ። እኔም አጽድቼላታለሁ ቤቷ በሰዓቱ። እኔ በሁለት ተንኮለኞች ውስጥ እኔ በንጽህናዬ ነው እንደዚህ የታሸሁት ነው የምላችሁ፣ በንጽህናዬ። ከዛ ኦ ከፈለችልሽ ጉድሽ ነው አለችኝ። በቃ ጉድሽ ነው፣ አሁን ጉድሽ ነው አለች።
አሁን በቀላል አትለቅሽም። እዚህ ከተማ ሁሉ ያሳበደች፣ ያበደች፣ የለቀቀች ሴት ናት አለች። እኔ አላውቃትም። እሺ ብዬ ሶሻሏ ጠየቀችኝ። ላጥርላችሁ፣ ላሳጥርላችሁ። ከዛ ሶሻል ጠርታኝ ነው፣ ጠርታኝ እና እኛ ወስነናል አለችኝ። ምንድን ነው? የቤትሽ እቃ እንደዚህ እንደዚህ ላኩልኝ፣ መጡ፣ እቃውን መጣ ላኩልኝ ማለት ነው። የብሩ ጉዳይ ግን አንከፍልም። ለምን? ወዳ ስለከፈለችልሽ በወንጌል ተመተሽ እኛ ደግሞ እንከፍልልሻለን ብላ ስለከፈለችልሽ እና እኛ ብር አንመልስም። ፖስታው መጥቶ ቢሆን ኖሮ ፖስታው እንሰርዘው ነበር። ወይም ደግሞ እከፍልልሻለሁ ከዚህ በኋላ ትመልስልኛለሽ የሚል ኮንትራት ወረቀት አለባችሁ ወይ አለችኝ ሶሻሏ። የለኝም። ወስዳ በራሷ ፍቃድ ነው የከፈለችው። በቃ በራሷ ከሆነ ወዳ ነው የከፈለችው። ስለዚህ እኛ አንመልስም። እኔ መልስላታለሁ ካልሽ ደግሞ ስራ ከጀመርሽ ትንሽ ትንሽ ክፈያት አለች። እዳ ውስጥ ነው ያስገባችኝ፣ መከራ ውስጥ ነው። እኔ ድሃ ቤተሰቦቼ በልተውት ቢሆን ኖሮ ብሩ ደስ ይለኝ ነበር። አንከፍልም አለች። ከዛ ነገርኳት። እኔ በዛ ጊዜ ብዙ ነው፣ 2000 ዶላር ነው፣ 1800 ዶላር ነው። በዛ ጊዜ ለእኔ ብዙ ነው። በአሁን ጊዜ ግን ምንም ገንዘብ አይደለም። አሁን ብር አለኝ፣ መዓት ብር አለኝ። አሁን መዓት ብር አለኝ። አሁን ተተክያለሁ፣ ቆሜያለሁ። አንከፍልም ሲሉኝ ነገርኳት። በቃ ሚስቴክ ነው ያረግሽው። አንድ ቀን ልጆቼ ከትምህርት ቤት አውጥቼ ሁለተኛ ቀን ማለት ነው፣ ሁለት ቀን ነው ማውቃት። ሁለተኛ ከልጆቼ ወጥቼ እንደዚህ ስመጣ እሷ ደግሞ በስራ ሳይክል አድርጋ እንደዚህ ስትመጣ ተገናኘን። እኔ በኋላ ኋላ ኋላ መጣ ነበር። ልጆቼ ፊት የሄዱ ነበር። ከእኔ ተደብቃ ልጆቼ ቪዲዮ ቀድታ አስቀመጠች። ክፉ ሴት ናት። ከዚህ በኋላ ለአንድ እስከምትለቅ አርጋታለች። ቸርቺ ሳይሆን ማንነቷ እስከምትለቅ አርጋታለች። እዛ ልጆቼ ቪዲዮ ቀድታ ወሰደች። የልጆቼ ማለት ነው። ለክፉ ቀን ተመልከቱ። እኔ አላየኋትም ለልጆቼ ቪዲዮ ስትቀዳቸው። ለምን እኔ ልጆቼ ሶሻል ሚዲያ አላወጣም። ለምን እኔ በብዙ ነገር አክቲቭ ስለሆንኩኝ ልጆቼ አይን ውስጥ ሊገቡ አልፈልግም። ልጆቼ አላወጣም ነበር። ልጆቼ ቀድታ ፎቶ አንስታ ወሰደች ማለት ነው። እቺ ሴት ማለት ነው። እቺ ከፋይዋ ማለት ነው የምትከፍለው። ተመልከቱ። ከዛ በኋላ ብሬ አለችኝ። እኔ ስራ የለኝም፣ እነሱ ደግሞ ራስሽ ክፈያት አሉኝ። ጠብቂ ያልኳት፣ ትዕግስት አድርገሽ ጠብቂ። እኔ አሁን ከየት ላምጣ? በራስዋ ነው የከፈለችው። አበደች። የእኔ ፎቶ፣ በህይወት የሌለች እህቴ ፎቶ፣ የእናቴ ፎቶ፣ የአባቴ ፎቶ፣ የወንድሞቼ ፎቶ፣ የዘር ማንዘሬ ፎቶ እየለጠፈች፣ ቪዲዮ ስሰብክ የነበርኩት ቪዲዮ እየገለባበጠች ኤዲት እያደረገች እየለጠፈች፣ ኤልዛቤል እያለች እየሰደበች፣ ፎቶዬ እያበላሸች እየሰደበች፣ በቃ እናንተ እባካችሁ ኑ፣ በቃ እባካችሁ እች ሌባ በከተማ ውስጥ በሌብነት የታወቀች አታላይ አጭበርባሪ ናት። እች ወንጌላዊ አይደለችም። ሶሻል ሚዲያ ላይ 2 ዓመት ከ8 ወር ፖስት አድርጋኛለች። በየቀኑ ሶስት ፖስት፣ ሶስት ቪዲዮ ስለ እኔ ፖስት ታደርጋለች። ሶስት ቪዲዮ ትፖስታለች። የእኔ ቪዲዮ እየቆራረጠች እየቆራረጠች እዛ ከተማ እኔ የመጨረሻ ልንገራችሁ፣ እንደዚህ ስታረግ ምርር ካለኝ በኋላ አንድ ቀን ደውላ ምን አለችኝ? ለአንቺ ሰብለ ደውላ እንደዚህ ስታስጨንቀኝ አንድ ዓመት ምናምን በዚህ በጣም ስታስጨንቀኝ ሰብለ ምንድን ነው አለችኝ። እኔ ወንጌል አቆምኩ። ከዛ በኋላ መጽሐፍ ቅዱስ አስቀምጭ ስትለኝ ሁለቱ ማህሌቱም እሷም አስቀመጥኩ፣ ተውኩ ተውኩ። ወደ ዓለማዊነት ተመለስኩኝ። በቃ የራሴ ኑሮ ጀመርኩኝ። እዛም እየተከታተለች ዝሙተኛ እንደዚህ ናት። አልፎ ተርፎ በክር ልጇ አለችኝ፣ ለልጄ ከአክስቴ ልጅ ነው የወለድኩት ብላኛለች። ለእኔ ልጄ የአክስቴ ልጅ ነው ያስወለደኝ፣ እንደዚህ አይነት ታሪክ አላት ያለች ትጽፍ ነበር። ዘማዊ ነበር፣ ቡና ቤት ትሰራ ነበር፣ ጽንስ ታስወርድ ነበር። እንደዚህ ያለች 24/7 ሰው እንዲጠላኝ በሶሻል ሚዲያ 2 ዓመት 8 ወር ስለ እኔ ፖስተዋል። እነዚህ ሁለት ሴቶች አንድ ዓመት ከሄዱ በኋላ ጨረስኩኝ። ደውላ ፊትሽ አለችኝ፣ ፊትሽ እኔ አለችኝ አንድ ቀን አገኝሻለሁ አለችኝ። ይሄ ፊትሽ እንደ ፕላስቲክ ነው ማድረገው፣ አሲድ ነው ምደፋብሽ አለችኝ። እንደ ፕላስቲክ ነው ማድረገው ፊትሽ አለች። እንደዚህ ስላችሁ ብሯ ስራ ከጀመርኩ ከአመት በፊት፣ ከአንድ አመት በፊት ስራ ከጀመርኩ የመጀመሪያ ደሞዜ ነው ምላችሁ። እንኪ አልኳት፣ ብር አልቀበልም አለች። ሰብለ ጠየቀቻት፣ አልቀበልም አለች። ዊንታና የምትባል ጠየቀቻት፣ አልቀበልም አለች። ፓስተሮች አድርጌ አስጠየቅኳት፣ አልፈልግም፣ ህይወቷ ነው የምፈልገው አለች። ብር አልፈልግም፣ ህይወቷ ነው የምፈልገው፣ ህይወቷ ማጥፋት ነው የምፈልገው አለች። እኔ ማሳበድ ነው፣ ካላበደች አለቃትም አለች፣ አለቃትም አለች። ብር አልፈልግም አለች። 10,000 ማለት ነው መጀመሪያ 10,000። ከዛ በኋላ ብር አትፈልጊም? አዎ እከሳታለሁ አለች። እሺ ክሰሽኝ፣ ክሰሽኝ፣ ችግር የለም። እሷ በምትለው 18,000፣ 16,000፣ 19,000 ከፈልኩልሽ ነው የምትለው። እኔ ግን አልገባኝም። ለምን ፖስት ሁሉ ወስዳ ነው የከፈለችው? የትኛው ስንት ነው እንዴት ነው? አልከፈትኩትም፣ አላየሁትም። እሷ በምትለው ነው እንደዚህ እንደዚህ ከፈልኩ የምትለው እሷ ናት። ምን ከፈለች ምንድን ነው አላነበብኩትም። ራሷ ነው የከፈተችው፣ ከእጄ ወሰደችው። እሷ የምትለው አንዴ 20,000 ትላለች፣ አንዴ 10,000 ትላለች፣ አንዴ 15,000 ትላለች። አላቅም እኔ ስንት ከፈለች አላቅም። ከዛ እከሳታለሁ አለች። 10,000 ነው አለች መጀመሪያ። እሺ እንከ 10,000 እኔ እንኩም ስጯት ስል አልቀበልም አለች። አልቀበልም። ቸርቹ ምናምን ሁሉ ትቼ ከዚህ ከ2 ዓመት ከምናምን ነው በረሃ ሄጄ ፀጉሬን ላጭቼ፣ ፀጉሬ ላጭቼ በረሃ ሄጄ ፀጉሬና መጽሐፍ ቅዱስ አቃጥዬ እንኳን ራሴን አላቃጠልኩ። በዛ ጊዜ እሷ ባረገችኝ። በዛም በጣም እኔ high blood pressure አለኝ፣ ልጆች ኃላፊነት አለኝ። በዛ እሷ ባረገችኝ ማለት ነው። እነዚህ ሁለት መንገድ መንገድ ላይ እየጠበቁ ማለት ነው። ልጆቼ አታክ እያደረጉ፣ አገልግሎቼ አታክ እያደረጉ፣ አመንዝራ ኤልዛቤል እያሉ እየሰደቡ፣ 24 ሰዓት በእኔ ፖስት እያደረጉ፣ ተቃወማት እያሉ፣ ዩቲዩብ ሲሄድ እኔ ዲስላይክ አርጓት፣ አንሳብስክራይብ አርጓት። እነዚህ ሁለት ከነዚህ ፀሐይ የመሰከረችላቸው ፌስቡኬን ድሮ ያዘጉልኝ ትግርኛ ሰባኪ ሁለት አሉ፣ ነጃት እና ዚና የሚባሉ። ከነሱ ሁለት ተስማምተው ግሩፕ ፈጥረው የበለጠ የባሰ በላዬ ላይ ወጡ ማለት ነው። ግሩፕ ፈጥረው በላዬ ላይ። እኔ ደግሞ ሁሉም ነገር ለቅቄ ፀጉሬን ላጥቼ እንትን ሲሄድ ፀጉሬን ፖስት አርጋ ፀጉሬን መላጣ እዋት፣ እሷ የምትቀባው አትቀቡ፣ መላጧ እያት እያለች ታሾፍብኝ ነበር። ሁለቱን እነዚህ ሁለትን እነዚህ ጓደኞች ሆነው ሲያሾፉብኝ ነበር፣ ፌስቡክ ላይ ፖስት እያደረጉ ማለት ነው። ሁለቱ እነዚህ መላጣ እዩ እዋት፣ አበደች፣ ለቀቀች። ምን አለች ማህሌት? እዚህ ከተማ እንዳመጣሁሽ ከተማው ሳይሆን ልብስሽ ለቀሽ ነው የምትሄጂ አለች። ልብስሽ ለቀሽ እስከምትሄጂ አልተውሽም አለች እዛ ከተማ። ከዛ እቺ ሴት ከሰሰችኝ። ትክሰስ አልኩ፣ ከሰሰች። 10,000 ነው የምፈልገው ብላ መንግስት ላይ ከሰሰችኝ። ስሙ ወንድሞች፣ እኔ ምን አደርግ ነበር በዛ ጊዜ? አላቅም ማለት እኮ እችል ነበር። አልሰጠችኝም። ኮንትራት የለንም። ወዳ ነው የከፈለችልኝ። አልከፍልም ማለት እችል ነበር። ወይም ደግሞ 100 100 በ100 100 ለ100 ዓመት ነው የምከፍለው ማለት እችል ነበር። አልከፍልም ካልኩኝ ግዴታ አይሉኝም፣ ኮንትራት የለኝም። እኔ ግን እግዚአብሔር የምፈራ ሰው ስለነበርኩኝ የመጀመሪያ ወር ደሞዜ እሷ 10,000 አለች። መንግስት ላይ ስለከሰሰችኝ እነሱ ደግሞ ከኔ ተቀብለው ለእሷ ለመስጠት 3,000 ቀረጥ ያስከፍላሉ። በሰዎች እንኪ ብያት እምቢ አለች። ለምን? 13,000 እንድታስከፍለኝ የበለጠ ድሃ እንድታረገኝ እኮ ነው። 3,000 ለመንግስት ከፈልኩኝ ግብር፣ 13,500 ከምናምን አስከፈለች። ከፈልኳት። የመጀመሪያ ደሞዜ ከመጣ ሁሉ ሰጠዋት። እኔ እኮ ትንሽ ትንሽ አልከፍልም እምቢ ማለትም እችል ነበር። ሰጠዋት። 10,000 አለች፣ ሰጠዋት። 13,500 ከምናምን መንግስት ሰጠዋቸው። እነሱ 3,000 ከምናምን ወስደው እሷን ብሯን መለሱላት። ብሯ ተቀበለች። ከዛ በኋላ እኔ ብሬ ተቀብያለሁ። በሁለት ፓስተሮች አስጠየቅኳት። ከአመት በፊት ነው ብሯ የተቀበለችው። ብር አይደለም ችግሬ፣ ነፍሷ ልታጠፋ ነው የምፈልገው፣ ነፍሷ ነው የምፈልገው አለች። ነፍሷ መጥፋት ነው የምፈልገው። አታቀኝም እኮ ላይፍ እየወጣች አውቃታለሁ።
ከተማው በጣም ነው የምትቀውጠው። በሌብነት የታወቀች ነው። አንድ እውር ሰው ብላ አንድ ሰውየው አይኑ አላይም ብላ አንድ ሰውየው የውሸቷ መዓት ሰው አምጥታ ቤቷ መቼ ነው የሰረቀች? ኢንተርቪው ልታደርግ ትልቅ ሰው አምጥታ እኮ ነው። ትልቅ ሰው ብር ሰረቀችኝ እያለ ኢንተርቪው ያደርጋል ሰው። ከዛ እዛ እኮ ነው ሰረቀች። ወስንት ነው? 2000 ግን መለሰችልኝ። ሰረቀችኝ ግን መለሰችልኝ። እና እንተ ነው ያልተመለሰላችሁ እንጂ መለሰች። ማህሌት ደግሞ ብር በላችኝ እኮ፣ ኩንትራት የለንም፣ ስንት እንደሆነ አላውቅም፣ ማስረጃ የለኝም። ውሸት እኮ ነው። ስም ማጥፋት እኮ ነው። ስም ማጥፋት እኮ ነው። ከዛ በኋላ ዩቲዩቧን ትዝጋ። አላቃቸውም እኮ እነዚህ ሰዎች። ዩቲዩቧ ካላዘጋች፣ እኔ ትልቅ ዩቲዩብ ቻነል አለኝ፣ አዱ ብሊና የሚል ትልቅ ዩቲዩብ ቻነል አለኝ። እዛ እንስቃለን። እዛ ብዙ ለማህበረሰብ የሚጠቅሞች፣ ለሴት ልጆች የሚያበረታታ ፕሮግራሞች አደርጋለሁ። በጣም ብዙ ፎሎወር አለኝ። ብዙ ሰው ይወደኛል። የሰው ሞገስ አለኝ። ከዛ ብር ከዩቲዩብ ታገኛለች። ዩቲዩቧን ካልዘጋች አሉ። ይሄ ዩቲዩብ ቻነሌ ነው። አዱ ብሊና ነው የምለው። እዚህም ላይፍ እገባለሁ አንዳንድ ጊዜ። እዛም ዩቲዩባ ካልዘጋች፣ ዩቲዩብ ካላቆመች፣ ሊፕስቲክ ካላቆመች፣ የኤልዛቤል መንፈስ አላት፣ ካላቆመች አንተዋትም። በቃ ከዚያ መጨረሻ እኔ ላሳጥርላችሁ፣ ብዙ ነው ታሪኩ፣ ሶሻል ሚዲያ ያውቀዋል። አላውቃቸውም እነዚህ ሁለት ማለት ነው። ከዛ በኋላ ስሜ በጣም እነዚህ ትግርኛ ተናጋሪዎችም በጣም ፌስቡክ ላይ ስሜ ሲያጠፉ ከነሱ ጋር ጉሩብ ይዘው በቃ እኔ አንድ ነገር ማድረግ አለብኝ ብዬ የመጨረሻ ማለት ነው በሳይክል መጥታ ልጆቼ ከትምህርት ቤት ወጥተው 8 ገብቼ 4 ነው የምወጣው። በትምህርት ቤት አድርጌ ነው ማመጣቸው ልጆቼ። እኔ በባስ እስከምመጣ ይጠብቁኛል። ከዛ በባስ ይዣቸው ነው የምሄደው። ግን ከትምህርት ቤት ወጥተው እዛ ምንድነው የሚባለው መንገድ ላይ እዛ ስቴሽን ላይ ይጠብቁኛልና ይዣቸው እሄዳለሁ። አንድ ቀን መጥታ እዛ ስቴሽን ለልጆቼ ምን አለቻቸው? እናንተና እናታችሁ በእጄ ነው የምትጠፉ አለቻቸው። ልጆቼ ቤቱ ቤቱ ኮም ልጄን እጠይቃታለሁ። በትግርኛ ነው የምታወራው። ልጄ ራሷ ልጄ በፖሊስም ተመርምራለች፣ ኢንተርቪው ተደርጋለች። ልጅ አይዋሽም። እኔ ደግሞ ልጆቼ ውሸት አላስተማርም፣ ግን ትግርኛ ነው የምታወራው። ልጄን ራሷ ትናገራለች። ስቱርሃር ኣውጠጦ በሊ ንገርዮም፣ እቲኣ ሰበይቲ መን ሽማ፣ እንታይ ገይራትኩም? ኣጆኺ ኣይትሕፈሪ፣ ኣይርእዩኽን እዮም፣ ተዛረቢ። መን ሽማ? መን ሽማ? ኣይትእተዊ፣ ኣይትእተዊ፣ ተዛረቢ።
ከምዚ ኢላ ኣብ መንገዲ ናብ ገዛና መፀና።
እንታይ ኢላትኩም? ኣብ ምንታይ?
ኣብ መንገዲ ሳይክል ሒዛ መፅያ፣ መፅያ ቀጥለና እያ። ሓንቲ መዓልቲ ፅንሑ፣ መፂና ቀትለኩም ኢና። ሽዑ ኣብ ስረይ ሸይነ ሽዑ ፅንሐያ ንማማ።
እንታይ ኢላትኩም?
እንታይ ኢላትኒ? መፅየ ከትለኩም እያ፣ ብሳይክል መገቢራ መፅያ።
ብምንታይ መፅያትኩም?
ብሳይክል።
ምስ መን ነርኪ?
ምስኣ።
ምስ መን ነርኪ ኣብቲ ስቴሽን ንስኺ?
ምስ ዮናዳብ።
ኦኬ፣ ታክ። እዚ ኣብ ርእሲ ይሄ ልጄ ጭንቅላት ውስጥ አለ የእሷ ምስል እና ይሄ ነገር ልጄ ጭንቅላት ውስጥ አለ። እኔ መቼም እንደዚህ ክፉ ለልጄ አላስተምርም። ክፉ ነገር ህፃን የ7 ዓመት ህፃን 8 ዓመት አላሽም። በእንደዚህ እንደዚህ ካለች በኋላ ልጄ ሽንቷን ለቃ ሱሪያ ላይ ቆየችኝ ማለት ነው። ደነገጥኩኝ። ምን ሆንሽ ስላት እንደዚህ ያለችን ስትለኝ በቃ ሻክ ሆንኩኝ። በቃ መቆም አቃተን፣ በቃ መኖር አቃተን እዛ ከተማ መቆም። ሬስቶራንት ስንሄድ ምናምን በተለይ እች ማህሌት የምትባል ደግሞ አንድ ቀን ደግሞ ምን አለ፣ እብድ እናታችሁ አለች፣ እናታችሁ እብድ እንዴት ናት አለቻቸው ለልጆቼ። ህፃናት እኮ ናቸው፣ ህፃናት ናቸው። እብድ እናታችሁ እንዴት ናት አለቻቸው። እነሱ ሴቭ ያደርጋሉ። ከዛ ትምህርት አንሄድም አለኝ ልጄ፣ ትምህርት አልሄድም አለች። እኔ በዛ ልጄ ይዤ እኔ ስትላቸው አላቅም። መቼም ልጅ አይዋሽም፣ አይዋሽም ልጅ። እኔ በወንጌል ነው ያስተማርኳቸው ልጆቼ፣ አይዋሽም። ትክክል ስርዓት ያላቸው ልጆች ናቸው።
በዛ ኢንተርቪው ተደረጉ። እኔ አልገባሁም ከነሱ ጋር። ኢንተርቪው ተደርገው ተጠየቁ ልጆቼ። ከዛ ሐኪም ቤት መሄድ አለባቸው፣ ሐኪም ማየት አለባት ለልጄ ማለት ነው። ከዛ ትምህርት አልሄድም አለች ልጄ። አልሄድም አንሄድም አሉ ልጆቼ። የትምህርት ኃላፊም ነገርኩኝ፣ ሁሉም ነገር ፖሊስም አመለከትኩኝ፣ ሁሉም ነገር እሷን ፖስት የምታደርገው ሁሉ ፖሊስ ሪፖርት፣ ይሄ በፖሊስ አይጨረስም፣ ጠበቃ ይዘሽ በጠበቃ የልጅ ጠበቃና የአንቺ ጠበቃ ፍርድ ቤት ያልፋል ሲሉኝ በዚህ ዓመት ማለት ነው ኮሮና ምናምን ከመጣ ከኮሮና በኋላ ነው ጠበቃ እንትን ፊክሳ ማድረግ የምንችለው ተብለው ትምህርት እንሄድም አሉ። እኔ ከተረጋጋሁበት ከተማ፣ ከምወደው ስራዬ ማለት ነው፣ ከምወደው ከባቢ፣ ከለመድኩት ከባቢ ምን አረኩኝ? ወጣሁኝ። ሁሉ እቃችን ጥተን፣ ያለንን ልብስ ጥለን፣ የልጆቼ ሁሉም ነገር መጽሐፋቸው ምናምን ጥለን ደግሞ እንደገባ ነው ከተማው ደግሞ ለቀን ወጣን። ከ3 ወር በፊት ደግሞ አሁን እስከ ዛሬ ወጣን፣ ከዛ ከተማ ወጣን፣ ለቀን ወጣን ማለት ነው። ሩቅ ሄድን። ልጆቼ ይዤ ከትምህርት ቤታቸው አሰናክዬ ይመቻቸው በቃ ይስፋላቸው ብዬ ወጣሁ። ከዛ ከወጣ በኋላ 24/7 ፖስት ያደርጉኛል። የእኔ አድረስ ጎግል አድርገው እች ማህሌት የምትባል ማለት ነው እና እች ሴት ብሯ የተቀበለች ሴት ማለት ነው። ማህሌት ፖስት ታደርጋለች 24/7፣ የአእምሮ በሽተኛ ናት ትለኛለች። አንዴ ብዙ ነገር ታወራለች ስለኔ፣ አታውቀኝም። እኔ ምንም በሽታ የለኝም። እኔ በጣም ጤነኛ ሴት ነኝ። በጣም ስማርት ነኝ። በጣም ብሪላንት የሆነ ማይንድ አለኝ። በጣም ስማርት ነኝ። በሽታ የሚባል ነገር የለኝም። በጣም ትክክል ሴት ነኝ። ለሌሎች የሚረዳ ቆንጆ ትክክለኛ የሆነ አስተሳሰብ ያለኝ አላህ የሰጠኝ ልጅ ነኝ። ከዛ መጽሐፍ ቅዱስን ትቼ ህይወቴን እንኳን እላችኋለሁ፣ አንቺ የአጋንንት እነዚና እነ ምናምን ከነሱ ጋር ግሩፕ ይዘው ሲሰድቡኝ፣ ስሙ፣ የአጋንንት መንፈስ ያለው ሰው እነሱ ባረጉኝ ለእኔ እናቴ የሞተች እህቴ ላይፍ ላይ ወጥተው እህቷ ውሻ ነው የበላት ብላለች። ለእህቴ ያረፈች ወደ እግዚአብሔሯ የሄደች እህቴ ባሏ አርዷት ቆሻሻ ጥላት ውሻ በልተዋት እህቷ የታሪክ ህይወት እናቷን አውቃለሁ። ወንድሞቿ እንትን አባላሉ። የእኔ ታሪክ ትፈትሻለች፣ ትደውላለች፣ እንደዚህ ታመጣለች፣ እንደዚህ ላይፍ ትከፍታለች። የማያደርጉት ነገር የለም። በቃ ጴንጤ ናቸው። ጴንጤ እኮ ናቸው። ኤልዛቤል ይሉኛል 24/7፣ 24/7። ከወንጌል በኋላ ወጥታ መጠጥ ትጠጣለች። አንድ በሽተኛ ሰካራም ነጭ አላት። እሱ ጋር ሆና እየጠጣች ድራግ እየወሰደች ነው እኛ ካሜራ ከፍታ የምታሳየን ብላለች። ዚና ብለስድ የምትባል ሰባኪ ማለት ነው። እኔ ዚና ብለስድ አንድ ቀን በቪዲዮ እንኳን በቪዲዮ በስልክም አውርቻም አላቃት አላቅም። ለእኔ ጓደኛ የነበረች ፀሐይና ሰብለ ብቻ ናቸው። ፀሐይና ሰብለ ብቻ አልቀርቧቸውም ነበር፣ አልቀርባቸውም፣ አላቃቸውም። ስሜ ከተመረረ መዓት ነገር በቃ ቤተሰቦቼ የሞተች እህቴ ተሰድባለች። ብዙ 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 ነገር ከተደረገ በኋላ በቃ እኔ እነዚህ አምላክ አያውቁም፣ ጴንጤ አምላክ አያውቁም፣ ሴጣኖች ናቸው፣ አጋንንት ናቸው። እመኑ አትመኑ፣ የጴንጤ አምላክ ማለት የሲኦል ታላቁ ዲያብሎስ ነው የጴንጤ አምላክ ብዬ ደምድሜያለሁ። እኔ አሁን እዚህ ጋር መጥቼ አድራሻዬ ጎግል አድርገው ፖስት ድሮ ልጆቼ ተደብቃ ቪዲዮ ቀድታ ልጆቼ ሚዲያ ሶሻል ሚዲያ ላይ አውጥቻቸው የማያውቁ ልጆቼ አውጥታ ፖስት አደረገቻቸው። ልጆቼ ማንም ሰው አይታቸው አላውቅም። እኔ በብዙ ሰው ወዳጅና ጠላት ስለምታወቅ ልጆቼ ሶሻል ሚዲያ ማውጣት አልፈልግም። ለልጆቼ ፖስት አደረገቻቸው ቪዲዮ ቀድታ ማለት ነው። ያለ ፍቃዴ። ይሄ ደግሞ ፍርድ ቤት ደርሰዋል። ህግ ትቆማለች። መቼም በእንደዚህ ማንም አይለቃት። እኔና እሷ እስከ ሰባት ዘር ማንዘራችን የሚሄድ የደም ጥላቻ አለን። ደም ደም የተከለችው ደም፣ እነዚህ ሁለት የደም ጥላቻ ወደ ሰባት ዘር የሚሄድ ጥላቻ ደም አለ። ትክክል ነው የምነግራችሁ፣ በትክክል ነው የምነግራችሁ። ይሄ ሁሉ ሲደርስብኝ አንድ ጴንጤ ተው ያለ የለም። አንድ ጴንጤ ሲያሳድዱኝ፣ ሲሰድቡኝ፣ ሲያካፉ፣ ስሜን ሲያጠፉ፣ ይሄ ሁሉ ሲያደርጉ አንድ ጴንጤ እዚህ ጋር ደግሞ መጣ ነው። እዚህ ጋር ስንመጣ ደግሞ አድራሻዬን ጎግል አድርገው በሏት፣ ልጆቿ ካገኘሃቸው ግደሏቸው፣ እነዚህ ይመስላሉ ልጆቿ፣ እሷ እንደዚህ ናት፣ ሸርሙጣ ናት፣ ከነጮች ጋር እንደዚህ ታደርጋለች፣ ጽንስ ታስወርዳለች፣ ዲስኮ ቤት ታድራለች። የማያውቁኝ ሰዎች ነው የምላችሁ፣ የማያውቁኝ። መጽሐፍ ቅዱሳቸው ትቼላቸዋል። አላውቃቸውም እኮ። አንድ ቀን ነው እነሱ ጋር ልብስ ፎቶ ታምጣ፣ በሌላ ልብስ ፎቶ ታምጣ። አንድ ቀን ነው የምንተዋወቀው። አንድ ቀን። ስም ማጥፋት እነዚህ የዲያ ነው የምላችሁ፣ የሰይጣን አገልጋዮች ጴንጤዎች ነው የምላችሁ፣ ውሸታሞች። አሁን በቀደም ወጥታ ፋክቱሩ የተከፈለው ፋክቱሩ፣ እግዚአብሔር ያልፈራ ሰው ሰው እንዴት ይፈራል? እግዚአብሔር ፈጣሪ ያልፈራ ሰው ሰውን መፍራት አይችልም። የወሰደችው ፋክቱር የኦልድ ፋክቱር፣ የድሮ ፋክቱር አውጥታ እዩ፣ ሌባ ናት፣ አታላይ ናት፣ ዩቲዩብ ሁሉ አዱ ብር በማጭበርበር ተከሳለች። ዩቲዩብ ከፍታ እኮ ነው። ዩቲዩብ ሁለታቸው አንድ ዩቲዩብ አለባቸው። ለዚህ ሁለት ሴቶች ማለት ነው ዩቲዩብ አለባቸው። ስለ እኔ ያወሩ ሳብስክራይብ አድርጉን፣ አው እኛም እንሰራለን፣ በታዋቂ ነው የሚሰራው፣ እንደዛ እያሉ ኮሜንት ይጻጻፋሉ። እዛ አሁን አሰለመች፣ ተመስገን ፈጣሪ፣ እውይ ሙስሊም በደንብ ያዙልን፣ በቃ በቃ ተመስገን እንዳትመለስ እያሉ ፖስት ያደርጋሉ። ተመስገን እንኳን ሄደች፣ በቃ ያዙልን፣ በደንብ አድርጋችሁ ያዙልን። ዩቲዩብ ከፍተው ስለ እኔ 24/7 ስለ እኔ ያወራሉ። እኔ ስለ እነሱ አንድ ቀን ተናግሬም አላውቅም፣ ፖስት አላውቃቸውም። ሰው እንዴት ነው መንገድ ላይ ተገናኝታችሁ በአንድ ቀን አውቀዋለሁ ብላችሁ ላይፍ ላይ ወጥታችሁ የምትናገሩ? ህዝቡ ደግሞ በስድብ አንቺ ሌባ፣ አንቺ አጭበርባሪ፣ አንቺ ሌባ፣ ምንም በማያውቀው ጉዳይ፣ ምንም ያልተጨበጠ ጉዳይ፣ ምንም በማያውቁት ጉዳይ ስድብ፣ ከህዝቡ ጋር ስድብ። ገና እራስሽ ላይ ነን። አሁን አሰማችኋለሁ። ማህሌት የተናገረችው ትላንት ኢትዮ ጃጎ በሚል ዩቲዩብ ገብታ የተናገረችው አንድ ነገር አሰማችኋለሁ። አሁን እቺ ናት የእግዚአብሔር አገልጋይ ፖስት ቃል፣ የእግዚአብሔር ቃል ፖስት እንደምታረግ በቃ በጣም የእግዚአብሔር አገልጋይ። እኔ አሞኝ አይደለም፣ አልሐምዱሊላህ ረብል ዓለሚን፣ እኔ ሙስሊም ነኝ። እንደዚህ ስላችሁ እኔ ተማርሬ አይደለሁም። እኔ ሰዓት ወስጄ እንደዚህ ምነግራችሁ ተማርሬ አው ልቤን ተሰባብሮ ሁለቴ ፀጉሬን ላጭቻለሁ። ነፍሴ እስከምጠላ አድርገውኛል። አሁን ግን በእነሱ ተማርሬ ብቻ ሳይሆን ከነሱ ከወጣው ኦልሞስት 3 ዓመት ነው። ከወንጌል ምናምን የሚባል ነገር ከራቅኩኝ እኔ አላምንም። እንደዚህ አይነት ኢየሱስ የሚያመልኩ ከሆኑ እንደዚህ አጋንንቶች፣ እንደዚህ አይነት ኢየሱስ እኔ አላምንም፣ አላመልክምም፣ አልሰግድም። እኔ ለአንድ አላህ ረብል ዓለሚን እሰግዳለሁ። ከዚህ በኋላ ለአንድ አላህ እገዛለሁ፣ ለአንድ አላህ አመልካለሁ። ከዚህ በኋላ ቁል ወላሁ አሐድ ወአላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። قل هو الله رب الناس مالك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس. الحمد لله رب العالمين. بسم الله الرحمن الرحيم. ከዚህ በኋላ እኔ ምንም የእነሱ ሃይማኖት ተከታይም አይደለሁም፣ የእነሱም ደጋፊ አይደለሁም። I am Muslim and I'm so proud to be Muslim. ሙስሊም ነኝ። ይተውኝ። እኔ ከነኩ ግን እኔ ሙስሊም ከሆንኩኝ በኋላ እኔ አርፌያለሁ። በቃ እኔ ወጋሪም አላገኘው፣ ሰዳቢም አላገኘው፣ አሳዳጅም አላገኘው፣ በእግዚአብሔር ጥቅስ እየጠቀሰ የሚወግርም አላገኘው። ከተማው ለቅቄ ወጥቼላቸዋለሁ። እዚህም አልተውኝም። ገና አሁን በፍርድ ቤት ነው አሁን ጉዳይ የሚጨረሰው። እኔ አሁን ሰላም ነኝ፣ ሰላም ነኝ። አሁን አልሐምዱሊላህ ረብል ዓለሚን እኔ ሰላም ነኝ። በጣም መልካም ነገር ረብል ዓለሚን እንደዚህ ገፍትረው ገፍትረው ወደ መልካም ነገር ደርሻለሁ። አሁን ወደ መልካም ነገር ስለመጣው በቃ አልሐምዱሊላህ። ከዚህ በኋላ ግን የት ነበሩ? አሁን ኑ ጸልዩላት፣ ኑ እንደዚህ በልዋት፣ ኑ ጸልዩላት፣ እንጸልይላት። የት ነበራችሁ? 24/7 ስሰደብ እኔ ስሜ ሲቋሸሽ የት ነበራችሁ? የት ነበራችሁ? ሙስሊም ማለት እኮ ሲኦል ማለት አይደለም። እኔ ደግሞ ብያለሁ፣ የአባቴ ሃይማኖት ነው፣ ባክግራውንዴ ነው፣ እኔ የመጣሁበት ሃይማኖት ነው። ከዛ ወደ ጴንጤ ገብቼ ህይወቴን ቡጭርቅርቅ ብሎ ህይወቴን ተበላሽቷል የሚሉት ምንቀኝነት ብቻ ነው። ሌላ ምንም ነገር የለባቸውም። ለምን ሊፕስቲክ ትቀባለች? ለምን በየቀኑ ልብሷ ትቀይራለች? ታዲያ እኔ ስዊድን ሀገር ነው የምኖረው። ታዲያ አንድ ልብስ አንድ ሳምንት ልልበሰው?
ስዊድን ነው የምኖረው። እኔ በጣም የተመቻቸ life ነው ያለኝ። ነጭ አግብቻለሁ። ነጭ ፕሮፌሰር ምን የመሰለ ባል አለኝ። ባሌም አሁን ምስልምና ይቀበላል። አሁን ቅርብ ጊዜ እሱን እየሰበኩት ነው። አሁን ቅርብ ቀርቧል። ባለቤቴም እዚያ አምጥቼ እስልምና ሸሃዳን ይቀበላል። ለምን ነጮች ብዙ በሃይማኖት ክርስቲያን ነው፣ ግን interested ም አይደሉም፣ አይሰግዱም፣ ምናምን church ም አይሄዱም። እዚህ አምጥቼ ሸሃዳ አስቀብለዋለሁ ባለቤቴ ከእናንተ ጋር። በቃ ከእነሱ ጋር ጉዳይ የለኝም። እሱም ባሌም ተቀብለዋል። እሺ ከተመቸሽ ካረፍሽ خلاص እኔም እቀበላለሁ። የወደድሽን እወዳለሁ ካለኝ እዚህ አምጥቼ ሸሃዳ አስቀብለዋለሁ። ባለቤቴ ምን ይፈልጋል? ልጆች የፈለጉትን ነገር መወሰን መብታቸው ነው። እየሰሙ ነው። ቁርአን እያዳመጡ ነው። እያስተማርኳቸው ነው። እየሰገድኩ እያዩ ነው። ቁርአን ያዳምጣሉ፣ እኔ ጋ ያያሉ፣ ያመዛዝናሉ። ከፈለጉ ልጆቼ በወሰኑበት ጊዜ ልጆቼን ያሰልማሉ። ችግር የለም። ልጆቼ ግን ይሰማሉ። እኔ ብያቸዋለሁ። በስዊድንኛ ነው የሚያነቡ፣ ስዊድንኛ ነው የሚገባቸው። በስዊድን Bible አለ፣ ይሄ ደግሞ ቁርአን አለ። በእንግሊዘኛ እንግሊዘኛም ይማራሉ፣ እንግሊዘኛም ስዊድንኛም compare አድርጉ፣ የተመቻችሁ ወስኑ ብያቸዋለሁ። የራሳቸው ጉዳይ ነው። እኔ ግን ስሰግድ እያዩኝ ነው። ሰላሜን ግን በቅርብ አሰልመዋለሁ። ይሄ exercise ነው። አሁን ማረገው የቤት ስራዬ ይሄ ነው። ባሌን አሁን አመጣዋለሁ እዚህ፣ ችግር የለም። እነሱ ፍቅር ነው የሚያምኑ። እኔ የወደድኩትን ይወዳል። እኔ የፈለግኩትን፣ እኔ የሚያስደስት ነገር ነው የሚያደርገው። ምን ታመጣላችሁ? አሁን ምንድን ነው የምታደርጉት? ምንም። አሁን እኔ የምላችሁ ኢትዮጵያውያን ወገኖቼ፣ በእነዚህ ሁለት ሴቶች የተነሳ ብዙ ነገር በህይወቴ ብዙ ነገር ደርሶብኛል። ከነዛ ከመቱኝ ይልቅ በእነዚህ ሁለት ሴቶች የደረሰብኝ በዘላለም ህይወቴ በልጅ ልጆቼ የማይረሳው ነገር ነው በህይወቴ የተፈጠረው። እና እኔ አንድ ነገር የምላችሁ፣ እኔ ሕጃ እሄዳለሁ፣ ወደ ሳውዲ አረብ ባሌን ይዤው እሄዳለሁ። እንሄዳለን፣ እኔና ባለቤቴ እንሄዳለን። ይሄ ካላረኩ ደግሞ እኔ ሴት አይደለሁም፣ አረጋለሁ። ባለቤቴ እስልምና ይቀበላል።
እግዚአብሔር ይመስገን።
ስሟት ማህሌት የምታወራ።
እሺ፣ አስተያየት መስጠት ፈልገሽ ነው? ያ ድምፅሽን ከፍ ላድርገው።
ዩቲዩብ ጋር ኣትየ ነው ማሰማችሁ። እዛ ዩቲዩብ ገብቼ ትላንት የምታወራው በንዚን አንከፍክፈን ነው የምናቃጥላት ብላለች። እሺ፣ በበንዚን አቃጥለን ነው የምናጠፋት አዎ፣ የእነሱ ኢየሱስ እንደዛ ነው የሚለው ማለት ነው። ስለዚህ አስቡበት። የእኔ አላህ ግን በበንዚን ሰው አቃጥል አይልም። የት ነው? ይሄ አዳምጡልኝ።
ወይ ሰላም ነው።
እቺ ማህሌት ናት። ኢትዮጵያውያን ልታውቁት የሚገባ እውነት ነው።
እሺ፣ አስተያየት መስጠት ፈልገሽ ነው? ያ ድምፅሽን ከፍ ላድርገው። እሺ።
እኔ ስለ እኔ በጣም ብዙ ስለሚወራ እኔ ነኝ ማህሌት ማለት አንድ ኡፕሳላ ያመጣኋት ማለት ነው።
ኦኬ።
የተቀበልኳት እኔ ነኝ።
እሺ።
እና
ከአንቺ ጋር ነው የተጣላችው?
አዎ፣ አንድ ከኔ ጋር የተጣላች አንድ ሌላ እህት አለች።
እሺ።
እና እኔ ከኔ ጋር ስትጣላ እኔ በራሷ ጥፋት ማለት ራሷ ያላረኩትን አረገች ብላ በሚዲያ ላይ ስታወጣ እኔ ደግሞ ሰው ያቀኛል፣ በጣም ብዙ ሰው ያውቀኛል። ኡፕሳላ ላይ ብዙ ሰው ነው የሚያቀኝ። ምክንያቱም ብዙ ሰው ስለሚያቀኝ ሰዎች መጥተው ይነግሩኛል። እንደዚህ ለምን ትይኛለሽ? እኔ መልካም እያረኩልሽ፣ እኔ ጥሩ እያረኩልሽ ለምን እንዲህ ታደርጊያለሽ ብዬ በተናገርኳት ጊዜ ያው ተገለበጠች። ልጅቷ ወዳ እንዳልሆነ ቢገባኝም ግን አሁን ከ2 ዓመት በኋላ የምታደርገው ነገር እሷን ብቻ እየጎዳች ሳይሆን ብዙ ሰው እየጎዳች ስላለች ጥላቻን በቃ አንድ አሁን ለምሳሌ አንድ ኢትዮጵያዊ እኔን ከተጣላች ድፍን ኢትዮጵያን ትሰድባለች። አንድ ትግሬ ከተጣለች ድፍን ትግሬን ትሰድባለች። አንድ የሆነ ኦሮሞ ከተጣለች ድፍን ኦሮሞ። እንደዛ ተገቢ እንዳልሆነ ነው።
ውሸታም ሌባ።
እኔን ከተጣለች እኔን መጣላት መብቷ ነው።
ውሸታም።
ግን ፐብሊክ ሰውን አልፋ ተርፋ አሁን የድፍረት ድፍረት አሁን እሷ እንደ ቀልድ ሚዲያ ላይ ወጥታ መጽሐፍ ቅዱስ አቃጠልኩ የምትለው is very dangerous። ገብቶሻል?
ግን ማህሌትዬ ግን እውነት አቃጥለዋለኝ ማለት ፊት ለፊት እየታየች ነው ወይስ አቃጥያለሁ በአንደበቷ ነው ያለችው ወይስ?
እንደ ቀልድ የፈለገ አትበል፣ በአንደበቷ ብላለች። ምስክርነት ነው እሱ ራሱ። እሷ ስታቃጥል ግድ ማየት እሷ ስታቃጥል ብናያት እሷን ነው የምናቃጥላት፣ ቤንዚን አርከፍክፈን ማለት ነው። ገባሽ? ስለዚህ መጽሐፍ ቅዱስ ማቃጠሏን በአንደበቷ ተናግራለች። ስለዚህ ይሄ ደግሞ እጅግ በአውሮፓ አይደለም በሳውዲ ምድር ላይ መጽሐፍ ቅዱስ ማቃጠል አይፈቀድም። ተዩ፣ በአውሮፓ ላይ በክርስቲያን ምድር ላይ ተዩ። ገብቶሻል? ስለዚህ እቺ ልጅ የምታደርገውን አታውቅም ወይ? አፏን የሚያስይዛት ዘመድ ካለ ዘመዶቿ የምታውቁ ከሆኑ ምከሯት። ይሄ ግን እንደ ቀልድ አናየውም። እሷ አሁን እንደዚህ አቃጠልኩ ያለችው point እንደ ቀልድ አናየውም። ገብቶሻል?
ማህሌትዬ፣ ለምሳሌ አሁን አንዳንድ ሰው በቃ ትውት ስታደርጊው አሁን ብዙ ጊዜ ትኩረት ስለምንሰጣቸው ነው። ገብቶሻል? አሁን አይተሽ ከሆነ በእኛም ጋር ብዙ ሰው ትኩረት ስለምንሰጣቸው እየገነኑ
2 ዓመት ተተወች እኮ። 2 ዓመት ተተወች እኮ፣ ተተወች እኮ፣ ተውናት እኮ። ስንተዋት የፈራናት ነው የመሰላት። ገብቶሻል? አንድን ሰው ደግሞ ተወው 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 እዚህ ጋር አትደርስም ነበር። መጀመሪያ እኔ ኢትዮጵያዊ ነች፣ እሷ ኤርትራዊ ነች። በዘር በስተር ማምንቴ ብሆን ኖሮ እቤቴ ድረስ አልጋብዛት። እቤቴ ድረስ ነይ ተጠለይ ብዬ ቤቴ አላስገባት።
ሓሳዊት።
ታስበው አይነት አይደለሁም እኔ አይደለም ስሜን ራሱ ኢትዮጵያዊ ብቻ ሳይሆን አፍሪካዊ ነኝ ብዬ የምኮራ ሴት ገብቶሻል? አንድ አይደለም አንድ በ tribe በዘር በምናምን አፍሪካዊ በአፍሪካዊነቴ የምኮራ ብዬ ምናዊ ነሽ ሲሉኝ አፍሪካዊ ነኝ የምለው ቀጥዬ ነው። በጣም deep ሲጠይቁኝ ኢትዮጵያዊ የምለው ገብቶሻል? ከዛ ባለፈ ኢትዮጵያዊ ምን ሲሉኝ በቃ እኔ ኢትዮጵያዊ ነኝ፣ ከሁሉም ዘር ስላለብኝ ኢትዮጵያዊ ነኝ ብዬ ነው ማምነው ብዬ ነው የምናገረው። ገብቶሻል? የዚህን ያህል ሰፋ አድርጌ የማስብ ሴት ነኝ እንጂ እንደሷ እንደምታለው ሲጀምር እኔ እግዚአብሔር ይመስገን ምንም ስዊድን ላይ እንዴት ምን ተቸግረሽ በሰው ትቀኛለሽ? ልብስ እንደሆነ በየሜዳው የሚገዛ፣ ኑሮ እንደሆነ መንግስት ራሱ አንቀባሮ የሚያኖርሽ አገር። እሷ እንደምትለው አይነት ሴት አይደለሁም። እኔ መሀሌት ታረቀ ፍን አበሻ ግሪክ ብትጠይቂ ይነግሩሻል ስለእኔ። እስታንቡል ብትጠይቂ ቱርክ ይነግሩሻል ስለእኔ።
በይ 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 በይ። እቺ ናት አሁን ጴንጣችሁ። ስለዚህ ምንድን ነው የምላችሁ እዚህ ጋር ደርሰናል። አልሐምዱሊላህ ረብል ዓለሚን። ሎንግ እንትን ይዣችኋለሁ። አሁን ግን እኔ ሙስሊም ነኝ፣ ልቀቁኝ፣ በእኔ እንዳታወሩ፣ ስለ እኔ አታውሩ በሉልኝ ጴንጤዎች፣ እነዚህ ሰዎች ያዙልኝ። እኔ በመጀመሪያ ኤርትራዊ ነኝ፣ እሷ ኢትዮጵያዊ ናት። ምንም የሚያገናኝ ነገር የለንም። በሰላም ካልሆነ በስተቀር በሀገርም አንገናኝም። ሁለተኛ ደግሞ እኔ የራሴ የግል የሆነ ሃይማኖት አለኝ። በሃይማኖት ጉዳይ ከሆነ የራሴ ሃይማኖት አለኝ። ስለዚህ እኔን እንትን ማድረግ እንትን አያስፈልግም ማለት ነው። ስለዚህ
እሷን እስከ መጨረሻ ባላሳብዳት ሰው አይደለም ብላኛለች። ላስታርቃቸው ሞክሬ ማለት ነው።
ሰብለም ሰብለም።
መብትሽ ነው፣ መብትሽ ነው አዱዬ። ሄደች። Okay፣ ችግር የለውም በመሄዷ። መጽሐፍ ቅዱስ ማቃጠለች። Reason ኑ ምንድን ነው? ማንም ሰው ወንድምህ እንዲሰናከል መሰናከያ ከምትሆን አንተ ራስህ በድንጋይ ተጠቅልለህ ወደ ባህር ብትጣል ይሻላል ነው የሚለው የእግዚአብሔር ቃል። መሰናከያ አሁን ለመጽሐፍ ቅዱስ መሰናከያ ማን ነው? ራሳችሁ መርምሩ። ገንዘብ ሰጠን ብላችሁ አላቅም በድላችሁ ሊሆን ይችላል። ገንዘብ ሰርቃችሁ ሊሆን ይችላል። የፈለጋችሁትን በሙሉ ግን ይሄ ሁሉ ነገር እየተያያዝን እየተወራወሩ አሁን ማለት ዜና ነው አስገቢ አትሉኝ ነበረ። ስጀምር ግን እኔን እየሰደበችኝ ነበር። ዜና የምትባለው ሴትዮ
ተሳዳቢ ናት። እሷማ ወንጌላዊ ሳይሆን
አሁን አዳነችን ሳወራ ደግሞ ሰብልዬ አስገቢ ማለት ጀመረች። This much ነው። መንፈሳችሁን መርምሩ። ስዊች አትሆኑ፣ እንደዚህ ስዊች አትሆኑ።
እንደ እንትን አትገለባበጡ። ቋቋም ይኑራችሁ። ኢየሱስ አንድ ሰው አታጠፋም። ከዚህ በፊት ትግርኛ ስትሳደብ ነበር አውቃለሁ። በትግርኛ ከሌሎች ጋር ትግራዮች ኢትዮጵያን ትሳደቢያለሽ ብዬ ከኔ ጋር ሁሉ አዳነች ትንገራችሁ ተጣልተናል። How come ኢትዮጵያ ብለሽ አንድ ሰው ሲያናድድሽ አንቺ ጋር comment ሰጡ ኢትዮጵያ ብለሽ በደፈናው ጠቀሊናለሽ ብዬ ተናግሬያታለሁ። አንዳንዴ የአነጋገር ጉዳይ ሊያናድድ ይችላል እና አሁን ጴንጤዎች ብላ ጠቅልላ እንድትሳደብ ከጴንጤዎች ከሚለው አልፎ ደግሞ ኢየሱስ ውሸታ ጳውሎስ ምናምን እስከዚህ ድረስ የምናደርሰው እኛ ራሳችን። Please፣ እኔ እስልምና በመከተሏ ችግር የለብኝም። እግዚአብሔር ያጽናላት። በትክክል ሃይማኖቱን አክብራ ትኑር፣ መብቷ፣ ሙሉ መብቷ። ሊፕስቲክ ተቀባሽ፣ ቀሚስ ለበሽ፣ እንዲህ ለበሽ፣ let me tell you፣ ኢየሱስ እኔ ለራሴ መቼም ብዋሽ ጌታ ነው የሚፈርድብኝ። ያወራኋት ልጅ እኔ እሷን እስከ መጨረሻ ባላሳብዳት ሰው አይደለም ብላኛለች። ላስታርቃቸው ሞክሬ ማለት ነው። ሁለቱንም አላውቅም። እኔ አዳነችን የማውቀው ወንጌል ሰብክ ፌስቡክ ላይ personally ጓደኛዬ አይደለች። ነገር ግን ሲጣሉ ምንድን ነው የተፈጠረው ብዬ እንደ አንድ ሰው ልረዳ ገብቼ ላዋራቸው ሞከር። Interview ያደረኳት ስተናደዱብኝ፣ እንዴት እሷን ብቻ እኛን ሳታናገር interview ታደርጊያለሽ አሉኝ። ተራ በተራ ላወራቸው ሞከሩ። ስህተቷ ነው የሚሉኝን ነገር ሲናገሩ አዳመጥኩኝ። ነገር ግን በጣም የተጣላቻትን ሴት ግን ገብቼ ሳወራት ለራሴ ሳላሳብድ አለቃትም ያለችኝ ያን ጊዜ ነው፣ የዛሬ 2 ዓመት ምናምን ሲል ነገሮቹ እስካሁን ድረስ ሄደው እስካሁን ድረስ እየተከታተላችሁ እየተደባደባችሁ እውነት ወንጌልን ደግሞ እየወጣችሁ ትሰብካላችሁ በጎን። እውነት ገንዘብ አይደለም ሰው ህይወቱን አይሰጥም እንዴ ለወንጌል? ምን አለ ትውት አድርጋችሁ አሁን ራሱ እዚህ ላይ የምትጽፉት ሰዎች በቃ ሄደች አይደለ አንቺ ውሸታም አንቺ ምናምን ስድቡን ምን አመጣ? ሰዎችን መመለስ ካለብን እንኳን እኮ በፍቅር እኮ ነው ሰው የሚመለሰው። ፍቅር ማንንም ፍቅር የማይገዛው ምን አለ ታዲያ? የት አለ ኢየሱስ? እና አንቺ ደግሞ ሌላ አንድ ብልግና ሌላ ሃይማኖት ላይ ገብተሽ ሳሚ ነው ምናምን የምትባይ ነውር ነው ይሄ አይባልም። እንደዚህ ልቅ የሆነ ንግግር አትናገሪ። እና እኛ ራሳችን እየተከታተልን ወንጌል ሰባኪ ነን። ከዛ ላይ ደግሞ ሰው እየተከተልን የሰው life ውስጥ ገብተን ለምን እንዲለበሽ ሊፕስቲኳን ካላስተካከለ ሊፕስቲክ እየተቀባች የምትወጣ ከሆነ አለቃትም ብላኛለች። አለባበሷን ታስተካክል፣ አለቃትም። What does that mean እንዴ? በጣም ነውር ነው። በጣም አሳፋሪ ነገር ነው። እንግዲህ አዳነች የሄደችበት ምክንያት ወንጌል አይደለም፣ በወንጌል እንትን አይደለም። የወንጌል ችግር መጽሐፍ ቅዱስ ላይ ድክመት ኖሮ ጳውሎስ የተሳሳተ ወንጌል ቃል ሰጥቶ እሱ ገብቷት ወይ ተናግሮ ወይ የኢየሱስ ምናምን ሆኖ አይደለም። በሰዎች ተማራ በሰዎች ምክንያት ስለሆነ ሃይማኖትንና ሃይማኖትን መብቷ ነው መሄድ፣ የትም መሸሸግ መብቷ ነው። ነገር ግን ከክርስቲያን ከሚባሉ ሰዎች በድለዋት ሳይሆን ክርስቲያን ነኝ ባዮች ገባኝ የሚሉ ሰዎች በድለዋት እንደሆነ ይህንን ሌሎች ሁላችሁም እንድታውቁ ፈልጋለሁ። ብትችሉ የምትመለከቱ
ይሄ ነውና እናመሰግናለን። መልካም ቀን፣ አላህ ይባርካችሁ። በዱዓ አስቡኝ። ወዳችኋለሁ። እኔ ረጅም ሰዓታት ነው የያዝኳችሁ። ለምን እውነቱን በአማርኛ ተናገሪ እኛ ማወቅ እንፈልጋለን ስላላችሁኝ፣ ይሄ ነገር ስላችሁ ግን እልህ ምናምን ስለ እልህ ምናምን ሳይሆን ጴንጤ የውሸት ሃይማኖት ነው ብዬ አምኛለሁ። ለምን ካላችሁኝ ጌታ ጌታ የሚለውና ለጌታ የማይኖረው ሰው፣ ጌታ ጌታ የሚል ሰው ግን ውሸታም፣ ሌባ፣ የሰው ስም የሚያጠፋ ሁሉ አይደለም። በህይወቴ የገጠሙኝ ነው የምላችሁ። በጴንጤ ውስጥ የሚሄዱ የሚያምኑ በህይወቴ ያጋጠሙኝ ሁሉ ጴንጤ መጠቅለል አልችልም። በሁሉ ጴንጤ የሚባልም ማለት ሃይማኖቱን አይቼዋለሁ፣ ሃይማኖቱን አይቼዋለሁ። ሰዎችም በጌታ እንዴት አይነት contact አላቸው፣ በክርስትና እንዴት ሁሉ ሰው የራሱ ራሱ ይጠየቃል። እኔ ግን ያጋጠሙኝ ሰዎች ጴንጤባዎች ግን ሁላቸው የአጋንንት ፈረስ ናቸው። እንደዚህ ስላችሁ ግን እዚህ ስዊድን ሀገር ነው የምላችሁ። ስዊድን ሀገር አሁን ለምሳሌ መልካም መልካም ጥሩ ሰዎች አሉ። ሰብልዬ በጣም ጥሩ ጴንጤ ናት። በህይወቴ በጣም ጥሩ ጴንጤ ብዬ ከጴንጤዎች ማከብራት፣ ፀሐይም በጣም ማከብራት፣ ሌላም ምስጋና የምትባላለች፣ ሌላም ሌላም አሉ። ጴንጤዎች ሆኖ መልካም መልካም ባህሩ አለ፣ ሌሎች አሉ። ብዙ ብዙ ጥሩ ጥሩ ቦታ ያለ ትልቅ ቦታ ያለባቸው መልካም ሰዎች። በህይወቴ ወይ ደግሞ በዚህ ከተማ በዚህ ሀገር ውስጥ ያጋጠሙኝ ጴንጤዎች ግን የዲያብሎስ ፈረስ ናቸው እና ስለዚህ አላምንበትም። በመጽሐፍ ቅዱስም የማንም መጽሐፍ ቅዱስም እንደዚህ አታምኒም ማለት ነው መጽሐፍ ቅዱስ ምናምን የምትሉኝ መጽሐፍ ቅዱስም አላምንም፣ ይቅር አድርጉልኝ። እኔ ቁርአን ነው ማምነው፣ አከብራለሁ፣ የሌላም አከብራለሁ፣ ግን በቁርአን ነው ማምነው ማለት ነው የምፈልገው። ለእናንተ ክብር ብዬ ነው ይሄ ኤክስፕሌን ያደረኩላችሁ። አንድ የረሳሁላችሁ በጣም የጸጸተኝ ነገር ነበረ። ስለ ማህሌት ማውራት አልጨርሰውም፣ ግን እቺ ኤርትራዊቷ ኤርትራዊ ነኝ ባይዋ ጓደኛዋ ጓደኛዋ ናት። በዚህ መጨረሻ ጊዜ ትላንትም ተናግሬያለሁ። አንድ ቀን ማህሌት ምን አደረገችኝ መሰላችሁ? ታምሜ ነበር። ታምሜ ሆስፒታል ውስጥ ተኝቼ፣ ቆይ ፎቶ አመጣለሁ። የዛ ቀን ፎቶ አመጣላችኋለሁ። ቆይ። ቆይ ያሳያችኋለሁ። እሺ። እዩ፣ እንደዚህ ያደረጉ ፖስት ሲያደርጉኝ ነበር። እንደዚህ እነሱ ናቸው። እነዚህ ጴንጤ ናቸው። እዩ፣ ፀጉሬ እንትን ሳረግ እዩ፣ እንደዚህ ያደረጉ እያሸፉብኝ ነበር። ጴንጤ ናቸው እነዚህ፣ እነሱ ናቸው። እነዚህ ጴንጤ ናቸው። እዩ፣ ሉክ፣ እንደዚህ ያደረጉ ፖስት ሲያደርጉኝ ነበር 24/7። ቆይ ላሳያችሁ። እዩ። እዚህ ህዝቡ ሊያውቀው ብዬ ነው እንጂ ኢንተረስትድም ሆኜ አይደለም። እዚህ ጋር አሞኝ ሆስፒታል ተኝቼ ነበር አንድ ሰሞኑን ማለት ነው። አንድ ሰሞን ማህሌት የማይረሳው በህይወቴ ያደረገችው ማለት ነው። እና ታምሜ ሆስፒታል ተኝቼ ልጆቼ ከትምህርት ቤት፣ በጣም ህይወቴ በቃ የመጨረሻ በቃ ጴንጤ የሚባል ነገር የአጋንንት መሆኑን ያመንኩበት ቀን ማለት ነው። እዚህ ጋር ታምሜ ሆስፒታል ተኝቼ ልጆቼ ትምህርት ቤት አድርሼ ወደ ስራዬ ሲሄድ፣ ስራ ስገባ፣ ስሙ ተመልከቱ። ስራ ስገባ አሞኝ ወደቅኩኝ። ከዛ ከወደቅኩኝ ሆስፒታል ወሰዱኝ። ሆስፒታል ከወሰዱኝ በኋላ መድኃኒት እንትን ኢንፊጅን ተደርጎልኝ ተኛው። ከዛ ልጆቼ ከትምህርት ቤት ጎረቤትን አምጥታ ያዘችልኝ ማለት ነው። ይዛልኝ ነበረች እቤት። ከዛ ግን ለነገው ለንጋታው እሷ ጠዋት ተነስታ ስራ ስለምትሄድ እኔ ደግሞ ልጆቼ ትምህርት ቤት የሚያደርስልኝ ሰው ስላልነበረኝ ደውላ፣ አረብ ነበረች ጎረቤቴ፣ በቃ ልጆችሽ ተኝተዋል፣ ጠዋት ግን ጠዋት መጥተሽ ልጆችሽን ትምህርት ቤት ማድረስ አለብሽ ብላኝ፣ ሆስፒታል ነኝ እኔ፣ ማንም ሰው አልነበረኝም። እኔ ልጆቼ እንኳን ቢተባበር፣ ጴንጤ ነው የምላቸው፣ ጴንጤ ናቸው እነዚህ፣ ጴንጤ ጴንጤ እነዚህ አሉ። እዚህ ኢሉሚናት ሰይጣን የሚያመልኩ ነጮች አሉ ብዙዎች፣ እኔ የማውቋቸው እንደዚህ። እነሱ እንኳን እንደዚህ አያደርጉም። በሂውማኒቲ ያምናሉ፣ በሂውማኒቲ። እነዚህ ጴንጤ ናቸው፣ እነ ማህሌት እነ ምንጥርቅስዬ ማለት ነው። ከዛ ሌሊት ተነስቼ ከሆስፒታል መውጣት አይቻልም፣ ግን ሐኪም 8 ኦክሎክ ጠዋት ስለሚመጣ እኔ 6 ኦክሎክ ተነስቼ ከነ መርፌ ቀስ ብዬ ወጥቼ ታክሲ ይዤ ቤቴ ሄጄ ልጆቼ ተቀብዬ ልጆቼ ቁርስ አብልቼ 7 7 o'clock ትምህርት ቤት ልጆቼ አድርሼ ስመለስ እሷ ልጆች አስገብታ ትምህርት ቤት ማለት ነው። እኔ ደግሞ ልጆቼ አስገብቼ እስከምወጣ በር ላይ ጠበቀችኝ። መንገድ ላይ ተደብቃ ጠበቀችኝ። እኔ እዚህ እኮ መርፌ አለኝ፣ ታምሜ እኮ ነው፣ መርፌ አለኝ። ጠብቃ እየተከታተለች እየተከታተለች እኔ ወደ ባስ እየሄድኩኝ እኮ ነው። ባስ ወስጄ ሆስፒታል ልመለስ ዶክተሬ ካልመጣ ከመምጣቱ በፊት አልጋዬ ላይ መቆየት አለብኝ። ተከታትላ ተከታትላ ባስ ላይ ስደርስ ባስ መጣችና ባስ ገባው። ባስ ስገባ ተከትላኝ መጣ። በዚህ ነው የያዘችኝ። በአንገቴ በልብሴ ነው በኋላ የያዘችኝ። ባስ ውስጥ ሰው አልነበረም። አንድ ጥቁር ናይጄሪያዊ ሴት ነበረች። ሹፌሩ ደግሞ ሴት ነበረች። ይዛ ሰደበችኝ። በዛ ብወድቅ ኖሮ እንኳን የሆነ ነገር ብሆን ኖሮ፣ በተለይ በዚህ ሀገር አሁን ሁለት ጠላት፣ የኔና የልጆቼ ሁለት ጠላቶች እንዳሉን ተመዝግበዋል። አንድ ነገር መርፌ ወግተን ብሞት እንኳን የመጀመሪያ ተጠያቂዎች እነሱ ናቸው። ተመዝግበዋል። የተመዘገበ ነው። ልጆቼ አንድ ነገር እንኳን ቢሆኑ፣ ጥፍራቸው ቢነኩ፣ እኔ ኢንሹራንሴ እነሱ ናቸው። የኔ ኢንሹራንስ እነሱ ናቸው። እነሱ ናቸው በአንገታቸው የሚያዙ። ከዛ አንቃ ይዛኝ ሰደበችኝ። ገና አሳይሻለሁ አለችኝ። ከዛ እንደዚህ ስታደርገኝ ይሄ የኩርስ የባስ ኩርስ ይሄ መርፌ መርፉ ውስጥ ነው የጠለቀው። ውስጥ ጠልቆ ሰውነቴ ሁሉ ደም በደም ነው የሆንኩት። ደም ውስጥ ጠለቀ፣ እስከ እንትኑ ነው የገባው እና ወደቅኩ። ከዛ ጮህኩኝ፣ ተውኝ፣ እንዳትነኪኝ እንዳትነኪኝ ስላት ለሹፌሯ አቁሚ፣ ፖሊስ ውሰጂኝ፣ ፖሊስ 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 አልኩኝ፣ ጮህኩኝ። አሞኝ ነው፣ እየተንቀጠቀጥኩ እኮ ነው፣ አሞኝ እኮ ነው። አሳይሻለሁ ብላ ፈክራ ማለት ነው። ፌርማታዋ ሳይደርስ ወርዳ ሄደች። ባሱን ጥላ ሄደች። ከባስ ወርዳ ሄደች። ከዛ እኔ እንትን ስለሆንኩኝ በቃ እንደዚህ እንትን ስሆን በባሱ በሳ በ number 3 ባስ ባሱን ይዞኝ ወደ ፖሊስ ሄደ። ወደ ፖሊስ ወሰደችኝ ሹፌሯ ማለት ነው። እሷ ወርዳ ሄዳለች። ፖሊስ ሄድን። ከፖሊስ ይሄ ሁሉ ደም በደም ነው የሆንኩኝ። አሞኝ እኮ ነው። ከዛ ከፖሊስ አንድ ፖሊስ ተሰጥቶኝ ወደ ሆስፒታል በባስ እኮ ነው፣ በዛ በከተማ ትልቅ ባስ። እኔ ዶኩሜንት አለኝ፣ ዶኩሜንት፣ የፖሊስ ዶኩሜንት። እኔ አልዋሽም። ስዊድን ሀገር ነው የምኖረው። ውሸት ከሆነ ጠይቁ። እዚህ ስዊድን መጥታችሁ ጠይቁ። ማንም መጠየቅ ይችላል። እኔ ብዋሽ እጠየቃለሁ። በእያንዳንዱ ማዋራቸው እዚህ እጠየቃለሁ። ውሸት አይደለም። ከዛ አንድ ፖሊስ ተከትሎኝ ወደ ሆስፒታል ሲወስዱኝ ዶክተር ደግሞ መጥቶ አልጋዬ ላይ አጣኝ ማለት ነው። እኔ እንትን ሃይ ስትሆን ደሜ እንትን አይፈቀድም። ከዛ መጥቶ እንትን ሲል በቃ ባስ ደግሞ አምጥታ በቃ እዛ መንገድ እዛ ምንድን ነው የሚባለው እዛ እንትን ላይ ቆም ብላ አልጋ ይዘው መጥቶ አስገቡኝ። ከዛ ዶክተር መጥቶ የት ሄድሽ ያለኝ። በቃ እንትን ሆንኩኝ ማለት ፌንት ነገር፣ ምን ሆነች ምናምን ተብሎ ይሄ ነገር አስተካከሉልኝ ምናምን። ከዛ በኋላ ፖሊስን ሹፌሯን በተናገረችው ማለት ነው፣ ትንሽ ኢንፎርሜሽን፣ የሹፌር ኢንፎርሜሽን ብቻ ነው። ከዛ እኔ ከተሻለኝ ፖሊሱም እዛ 3 ሰዓት እኔ ጋር ቆሞ እርዳታ ተደርጎልኝ ምናምን። ከዛ የት ሄድሽ ሲሉኝ እንደዚህ እኔ ሲንግል ማም ነኝ፣ ልጆቼ ትምህርት ቤት የሚያደርስልኝ ስላልነበረ ሄጄ ልጆቼን ትምህርት ቤት ማስገባት ነበረብኝ። እሷ ግን ባስ ውስጥ ሁት አረገችኝ፣ እንደዚህ ሆንኩኝ ስላቸው እሺ ብለው ስሟ ምናምኗ ኮምፒውተር ላይ እዛ ፖሊስ ኮምፒውተሯ ምናምን ስሟ ሁሉም ነገር የተመዘገበ ስለሆነ እች ናት አሉኝ። አዎ በቃ ከዛ በኋላ እኔ ሆስፒታል ገባሁ። ከዛ ምን አሉ፣ መናገር ነበረብሽ፣ መውጣት አልነበረብሽም። ቢያንስ እንኳን ከመንግስት ወይም ደግሞ የመንግስት ሰው ለኮሚን ልነግር ነበር። ኮሚን ደግሞ ልጆች የሚይዝ እና የሚተባበር ሰው ተከፍለው እንደዛ የሚያደርጉ ነጮች አሉ። ከታመምሽ ሲንግል ማም ምናምን ይከፍላሉና እነሱ ይዟቸዋል። ከዛ አንድ ሴት ነጭ መጥታ ልጆቼን ወስዳ ትምህርት በስርዓት እየወሰደች ወደ ቤታችን እያመጣች ወደ ቤቷ እየወሰደች ከትምህርት ቤት ሲጨርሱ ድራይቭ አድርጋ ወደ እኔ አምጥታ ልጆቼ አሳይታ እሷ ጋር እያሳደረች 2 ሳምንት እዛ ቆየው ማለት ነው። ምን ብዬ ልጀምረው? ምን ብዬ ልጨርሰው? በእነዚህ የተማረርኩትን ነገር መጨረሻ የለውም፣ መጨረሻ የለውም። አሁን አጋንንት አላት የሚሉኝ አጋንንት ቢኖረኝ ኖሮ በእነሱ ባረጉኝ ድሮ ህይወቴ አጥፍቼ ይሆን ነበር። እኔ እግዚአብሔር ጸጋ በዝቶልኝ፣ ረቢ ጸጋ አብዝቶልኝ ነው እዚህ ጋር ቆሜ ማወራ። ድሮ ራሴን አጠፋ ነበር።
ድሮ ህይወቴን አጠፋ ነበር። ረብ ስለረዳኝ ነው እዚህ ጋር ቆሜ ከእናንተ ጋር ማወራው ዛሬ። እዚህ ከበዛ በኋላ ነው ከተማው ለቀን የወጣነው። እቃው እንዳለው ጥለን እንደገና ወጣ። ላይፍ ወጥታ ደግሞ ትናገራለች። እኔ ነኝ ልጅ አያያዝ ያስተማርኳት፣ ሂውማን ሄር እኔ 2014 ነው ሂውማን ሄር ስሰራ የነበርኩ። እሷ ማውቀው 2018 ነው። መቼ ነው እሷ ሂውማን ሄር ለእኔ የምታስተምረኝ? ሂውማን ሄር እኔ ያስተማርኳት፣ ጽዳት እኔ ያስተማርኳት፣ ልጆቿ በደንብ አትንከባከብም፣ እንደዚህ ናት፣ ድራግ ትወስዳለች አለችኝ። ድራግ ስወስድ ታጨሳለች ብላኛለች፣ እብድ ናት ብላኛለች። ብዙ ነገር ላይፍ አሁን ብዙ ወገኖቼ እንዳይበዛባችሁ እኔ ልጨርስ። አሁን አንድ ነገር ልንገራችሁ። እኔ ሄጃለሁ፣ ሙስሊም ነኝ። ግን አንድ ነገር ከሰዎች ተጠንቀቁ። ከሰዎች በጣም ተጠንቀቁ። መልካም መልካም መስለው ከሚቀርቧችሁ ሰዎች ተጠንቀቁ። እስከ ማንነታችሁና ህይወታችሁ እስከምታጠፉ ድረስ ነው ሰዎች ማለት ነው። ከሰው ተጠንቀቁ። ቤታችሁ ጥርቅም አድርጋችሁ ልጅ ያላችሁ ቤታችሁ ዘግታችሁ ከልጆቻችሁ ብቻ። እኔ ልጆቼ ናቸው ጓደኞቼ። ማታ ደግሞ ባሌ ጓደኛዬ ማታ፣ ቀን ደግሞ ልጆቼ ጓደኞቼ። ማንም ጓደኛ አያስፈልገኝም። ከድሮም እኔ ሴት ልጅ አልወድም። በቃ መጥፎ ስለሆነ አልቀርብም። ከኔ ልብ አይስማማም የሴቶች ባህር ማለት ነው። ወገኖቼ ተጠንቀቁ፣ ከሰው ተጠንቀቁ። ሰው ክፉ ነው። ማንነታችሁ ነው የሚያሳጣችሁ፣ ህይወት ነው የሚያሳጣችሁ፣ ዋጋ ያስከፍላችኋል። ሰው አትቅረቡ። በአላህ ይዣችኋለሁ። ሰው መርጣችሁ፣ ሰው ጓደኛ እንኳን ቢሆን መርጣችሁ አውቃችሁ ማን ነው በጌሴ ጴንጤ ምናምን ተው። የማታውቋቸው ሰዎች እንደዚህ አሁን ምን ብለው ላይፍ ወጥተዋል። ሁለታቸው ላይፍ ጀምረዋል። አሁን እኛም ለምን ላይፍ አንጀምርም ብለው 24/7 ላይፍ ላይ በእኔ ያወራሉ። ዩቲዩብ ከፍተው ዩቲዩብ ይሰራሉ። የሰው ስም እያጠፋ ሰው ዩቲዩብ ይሰራል። ይሄ ኢየሱስ ነው እንደዚህ የሚያደርገው? ምን አይነት ኢየሱስ ነው እናንተ የምትሰብኩት? ምን አይነት ኢየሱስ ነው? ምን አይነት መጽሐፍ ቅዱስ ነው? ምን አይነት ኢየሱስ ነው? ምን አይነት ጳውሎስ ነው? አውቃታለሁ፣ ጓደኛዬ ናት፣ አብሬያት በልቻለሁ። ማታውቁኝ ካፌ እኔ ጋር ካፌ ጠጥተው የማያውቁ ሰዎች ዩቲዩብ እንስራ፣ እኔ ዩቲዩብ ላቋርጥ፣ እነሱ ዩቲዩብ ሊሰሩ። የትኛው ጌታ ነው እናንተ ጴንጤ የምታመልኩት? እናንተ አጋንንቶች፣ እንደዚህ አይነት ሰዎች። ይልቁንስ በጣም መልካም መልካም ጴንጤዎች አሉ። ለነሱ ታሰድባላችሁ፣ ሃይማኖቱን ታሰድባላችሁ፣ እምነቱን ታሰድባላችሁ። መዓት ቆሻሻዎች። እኔ እነግራችኋለሁ፣ መዓት ሙስሊሞች ነው በእኔ በጌታ በጌታ ሁኑ ብዬ ወደ ኢየሱስ ኢየሱስ ብዬ ያመጣቸው። ሁላችሁ ሙስሊሞች ወደ ምስልምናችሁ፣ ወደ የአባትና እናታችሁ ሃይማኖት ተመለሱ። እኔ ኢየሱስ ጌታ ብዬ የሰበኳችሁ ወደ ትክክለኛ የተፈጠራችሁለት ሃይማኖት እዛ ተመለሱ። ኦርቶዶክስም ብትሆኑም እዛ ኦርቶዶክሳችሁ ተመለሱ። እዛ ሆናችሁ መጽሐፍ ቅዱሳችሁን አንብቡ። ሙስሊሞች ኢየሱስ ጌታ ነው ስላችሁ የነበርኩኝ ወደ ሃይማኖታችሁ ተመለሱ። መዓት ነው የምታዳምጡኝ እኔን፣ መዓት ነው የምታውቁኝ። ወደ ሃይማኖታችሁ ቀጥ ብላችሁ ተመልሳችሁ ቁርአናችሁን አዳምጡ። ወደ ረቢ ወደ አላህ ንስሐ ግቡ። እንደኔ እዛ የተፈጥሮ ሃይማኖታችሁ እዛ ተመለሱ። በቃ እዚህ ነው የምመክራችሁ፣ እዚህ ነው የምጨርሰው። የቀልድ አይደለም፣ ጨዋታ አይደለም። የበለጠ ኃጢአት ነው የምታጠራቅሙ እዛ ሄዳችሁ። ምንም ነገር የለም እዛ። እኔ 8 ዓመት አይቻቸዋለሁ። 8 ዓመት ውሸት፣ ስም ማጥፋት፣ የውሸት ትንቢት፣ ውሸት ብቻ ነው፣ ጥላቻ። ኢየሱስ ጌታ ነው፣ ኢየሱስ ፍቅር ነው። እው ኢየሱሴ በዓይንህ የምታየውና በእጅህ የምትይዘው ወንድምህ ያላፈቀርክ፣ ወንድምህ ያልወደድክ የማይታይ ፈጣሪ ታፈቅራለህ? እናንተ ውሸታሞች፣ እንደዚህ አይነት እንደዚህ ሴቶች አይነት የውሸት ውሸት የምታየውና የምታውቀው አምላክ የማታውቀው ውይ ፍቅሬ ኢየሱሴ my love ባለቤቴ ኢየሱሴ ስትሉ የምትውሉ ማለት ነው። የት ነው? እንዴት ነው የወገርክ? በጥቅስ ነው የሚወግሩኝ። እኔ ስምንት ዘጠኝ ጥቅስ ነው የሚወረውሩብኝ። የሚወጋ የሚወጋ በቃ ይወቅጡሻል። እንደዚህ ቢላ ነው በቃ። የእግዚአብሔር ጽሑፍ ወይ ቃል፣ የእግዚአብሔር ቃል የሚባል ራሱ ለመድኃኒትና ለመጽናናት ብላችሁ ተጠቀሙበት።
እኔ ከዚህ በኋላ በእነዚህ ሴቶች አልናገርም፣ ጨርሻለሁ። አሁንም በአማርኛ ያደረግኩት ለእናንተ ኢትዮጵያውያን ወገኖቼ ክብር ብዬ ነው እዚህ የተናገርኩ ያለው እንጂ ልናገር ደግሜም አይገባኝም ነበር። ለምን ጨርሼ ነበር። ግን ተርጉሚልን ስላላችሁኝ ያለፍኩት ስቃይ ነው የምነግራችሁ። ይሄ ሁሉ ብዙ ነገር አልፌያለሁ፣ ብዙ እሳት አልፌያለሁ። እወቁት፣ የቱ ጋር ደርሳ እንዳለች ቤተ ክርስቲያናችሁ እወቁ። አሁን አንድ ጴንጤ ወጥቶ ብር ሰጥቻት ነበር፣ አንድ ወጥቶ ብር ሰጥተናት ነበር። የት ነበር? 4-3 ዓመት የት ነበራችሁ? የውሸት መዓት እዩ ወንድሞቼ፣ እኔ የምላችሁ መርጣችሁ ወደ እውነተኛና ወደ ተፈጥሮአዊ ሃይማኖት እስልምናችሁ፣ እኔ በራሴ እኔ የሰበኳችሁ ወገኖቼ፣ ወደ እስልምናችሁ ተመልሳችሁ ወደ እስልምናችሁ ከብራችሁ ተቀመጡ። እኔ ብያችኋለሁ። በቃ እኔ ኢየሱስ ጌታ ብዬ የሰበኳችሁ ነገ ዳዕዋ ጀምራለሁ። ዳዕዋ እናደርጋለን። ዳዕዋችንን እንማራለን። ቁርአን እንማራለን። ከመጽሐፍ ቅዱስን ኮምፔር እናደርጋለን። ቁርአን አስተምራችኋለሁ። እኔ እማራለሁ። ቁርአንም ተምሬያለሁ ድሮ፣ አነባለሁ። አሁንም ቁርአን ሼር እናደርጋለን። የትኛው መንገድ ነው ፍቅር ያለበት፣ የትኛው መንገድ ነው እውነትና ሰላም ያለበት እነግራችኋለሁ። እኔ መቼስ ከሰው በኋላ ከዚህ በኋላ ሰውም አላምንም፣ ከሰው ጋር እንትን የለኝም። ስለዚህ እንደዚህ ነው የምላችሁ። እኔ ያለፍኩትን እሳትማ በጥቂት ነው እየነገርኳችሁ። በጥቂት በጥቂት። ሌባ ናት፣ አጭበርባሪ ናት። እኔ ምን ነው? እኔ እኮ ብሩን መልሼዋለሁ። አልመልሽም። እነ ነቢይ ባዮች 169 ቸርች ያለባቸው በዘይትና በጠርሙዝ የሚነግዱ፣ ሊጸልዩ በብር የሚጸልዩ፣ ጸጋ የሚሸጡ ለነሱ ነው አጭበርባሪ የምትሏቸው። አይደለም እንደኔ አይኑ የተቀደደ፣ አይኑ የተመታ፣ ብዙ ስቃይ የከፈለ ሰው፣ ህይወቱን ማንነቱን ኑሮውን ያጣ ሰው እንደኔ ሳይሆን ማለት ነው። አለሁላችሁ እኮ በዘይት የሚሸቅሉ፣ በመጽሐፍ ቅዱስ የሚሸቅሉ፣ መዓት ብር፣ መዓት ብር፣ መዓት ብር፣ ነይ ልጸልይልሽ፣ ትሄጃለሽ ካናዳን ብር ክፈይ ልጸልይልሽ እኮ ሞልተዋል እኮ እንደዛ። እነሱ ነው አጭበርባሪ፣ እኔ አይደለም። መንገድ መንገድ ስውል የነበርኩኝ። ተመለሱና ሃይማኖታችሁን መርምሩ። ሃይማኖታችሁ እንደዚህ ስላችሁ ብዙ ጴንጤዎች አላችሁ እኔ የምታከብሩ የምትወዱኝ፣ እስካሁን ድረስ እየተናደድኩ እየተናገርኩ ራሱ የምታከብሩኝ፣ እኔ ከእናንተ ጋር ምንም ችግር የለብኝም። አሁንም አከብራችኋለሁ። ኢትዮጵያውያንም ኤርትራውያንም አከብራችኋለሁ። ከዚህ በኋላ በዚህ ጉዳይ አልናገርም። ጨርሼ ስለወጣው ከዚህ ጉዳይ ይህንና ይህንን ብቻ ነው ሼር አድርጋችሁ፣ ፓርት 2 ነው ይሄ፣ ሌላው ይስማው ብዬ ጨርሻለሁ። ኣብዚኣ ዘለኹም ሰማዕቲ ትግርኛ ብምሉእኩም ድማ ኣብ ዩትዩብ ቪድዮታተይ ትእትዉ ዘለኹም ድማ ኣይኮነን ዶ እቲ ቪድዮታተይን ስእልታተይን ኣካውንትኩም ክስእንዎ ኢኹም። ኣካውንትኩም ከም ትስእንዎ ከረጋግጸልኩም ይፈቱ። የኔ ቪዲዮ ያለ የኔ ፍቃድ፣ ፎቶዬና ቪዲዮዬ ያለ የኔ ፍቃድ ዩቲዩብ ላይ እያስገባችሁ ያላችሁ ሰዎች አካውንታችሁ ታጣላችሁ። ተውና ቪዲዮ እንደዚህ ነው የሚያወጡት። ሪፖርት ተደርጓል። አካውንታችሁ ታጣላችሁ። ያለ እኔ ፍቃድ አንድ ሰው ፎቶዬም ይሁን ስለ እኔ ማውራት አልፈልግም። እንከባበር እና መልካም ምሽት። ሰላሙ አለይኩም።